ሰላም እንደምን አላችሁ? ይህ ኤሊያና ኢንተርቴንመንት ነው። የተመረጡ የአማርኛ ፊልሞችን የሚያገኙበት ቻናል። Subscribe በማድረግ ቤተሰብ ይሁኑ። ደረጀ ኃይሌ ነኝ።
ሚሊ፣ ግርም እኮ ነው የምትለኝ።
ለምን?
የሌሎቹን ሁኔታ ተመልክቼ አንተ ደግሞ ስትበላም ስትበላ ምንም ሳይመስል ሳይ እንዴት አልገረምም?
ይኸውልሽ፣ ሊገርምሽ የሚገባው የቤቱ ባለቤት መሆን ሲገባኝ በዚህ ሰዓት በዚህ ሁኔታ እዚህ መገኘት ነው።
እሺ ሚሊ ቦስ። ስማ ሚሊ፣ የሆኑ ሰዎች ሲያፈላልጉ ነበር።
እኔ ማመን አልቻልኩም ሚሊ፣ ህልም እየመሰለኝ ነው።
አድርገነዋል አድርገነዋል ልዱዬ።
አንተ ባትኖርልኝ እኮ ትምህርትን ጨርሼ ይህን ቀን አላይም ነበር። አመሰግናለሁ። እሺ።
በማመስገንማ እንደዚህ አታሳብ። እንደ እኔ እኮ ዓለም ላይ ያሉትን ስኬትና ደስታ ላስጨብጥሽ ነው ፍላጎት።
ሚሊ፣ በአንተ ከራሴ በላይ እርግጠኛ ነኝ። በጣም ወድ አደርግሃለሁ። በቃ እንደማየ እያዩኝ ስለሆነ አልሰማሁም። ቻው እማዬ።
አጉል ተስፋ እየሞላ የተበደርከኝን ብር ሳትመልስ፣ 6 ወር ሙሉ የቤት ኪራይ ሳትከፍል ቤቴ ውስጥ እየኖርክ ስልክ አጥፍቶ መጥፋት አይሰራም።
ቤት መጥቼ የለህም፣ ስልክህም አይሰራም። ለመጨረሻ ጊዜ እንድናወራ እፈልጋለሁ።
ለዶሮዎቹ መኖ በዱቤ የሰጠን ሰውዬ ክፈሉ ብሎ እኔን እያስጨነቀ ስለከሰርን እኔን አጋፍጠህ ጠፍተህ
በሰላም ያለብህን ዕዳ ከፍለህ ቤቴን የማትለቅ
ነገ
ከምትሄድ
ከሆነ እንዴት
መጥቼ ካጣው ድጋሚ አታገኘኝም።
አውርተን መፍትሄ ብንፈልግ ይሻላል።
አንጠልጥዬ እንደምቀበልህ
ኧረ ሚሊዮን
እና እንጂ ተቀምጠህ ብላ ምን እንደ ጅብራ ይገትርሃል። እንዲህ ፊቷ ተገትረህ ምን አድርጊ ነው የምትላት? ሞታም አታሳርፋት።
አንደኛዋን የሞተችው እሷ ትሻላለች። ይሄኔ እሷ ትኖር።
ተው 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 ተው፣ ኧረ እንኳን ሞተች እሰይ ሞተች። ይሄኔ በህይወት ብትኖርም አንድ እኔ እንደዚህ አስቀምጠህ ትጨቀጭቃት ነበር። ተገላገለች እንኳን ሞተች። እንደው ግን ምን አድርጌ ነው ሞቴን የተመኘህልኝ?
አንተ ገንዘብ እያለ ልጅ ተምሮ ሲመረቅ ቢያንስ ለእሷ ደስታ ስትል እንኳን ብትደግስ ምን አለበት?
ለእሷ ደስታ ስልማ የጠየከኝን በሙሉ እያደረኩኝ ይኸው ተመረክ አለቀ። ይኸው ለእሷ የምታስብ ከሆነ ሰርተህ ተለውጠህ ሰው ሆነህ አሳይ። ያኔ እኔ እደግሳለሁ።
የተማርኩት ለዛ ነው። በተግባር አሳያለሁ። ያኔ አንተ ድግሱ ላይ ከመጣ ብቻ በቂ ነው።
እንደዛ ከሆነ ከመደገስህ በፊት ማወራረድ ያለብህ ሂሳብ አለ።
ምንድን ነው?
ይኸውልህ እኔ አስተምሬህ እኔ ላይ ጉራህን ከመቸርቸርህ በፊት ወይ የተማርከውን እርሳ ወይ በተማርከው ስራ። ይሄ እኔ አባትህ አንተን ለማስተማር ሆጭ አድርጌ ያወጣሁት ገንዘብ ነው። እኔ ድርጅት ውስጥ ተቀጥረህ ሰርተህ ትከፍላለህ። አለቀ።
እከፍልሃለሁ፣ ግን በፍጹም አልቀጠርም። በተለይ አንተ ጋር አላደርገውም።
ለምን ከስር ከስሬ እያልክ ልምዴን ትቀስማለህ?
አያያዝህን አይቼ ደግሞ ዕዳህን እሰርዝልሃለሁ።
የተማርኩት እኮ businessman እንጂ busy ለመሆን አይደለም። ባይሆን እውቀቴ ስለሚያስፈልግህ ሳልቀጠር በነፃ ልረዳ እችላለሁ።
ሂድ ወዲያ። እኮ እኔ የታደለ ነኝ ከአንተ እርዳታ የምፈልግ? ለራሴ አይደለም ለስንቶች እተርፋለሁ። ልብህ አብጦ በራሴ ገንዘብማ ጉራ አይሰራም። አዎ እንደውም ልንገርህ አይደል፣ ዕዳህን ካልከፈልክ ከዛ በፊት ከኔ ሽራፊ ሽራፊ ሳንቲም አታገኝም።
እኔም ያንተን ገንዘብ አልፈልግም። የራሴን ቢዝነስ መጀመር ስለምፈልግ ግን ተጨማሪ ብድር ታበድረኛለህ። ያኔ በአፍ አይደለም በተግባር ሚሊዮነር ሆኜ ያሳያል።
አቤት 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 ወሬ! አይ ዝም ብለህ አታውራ። ሙያ በልብ ነው። ምን ይላል ይሄ ቱልቱላ?
ሚላ ትችላለህ፣ እመን። በስም ብቻ ሳይሆን በተግባርም ሚሊዮነር ሆነህ ለሚሊዮኖች እንደምትተርፍ እመን። አንቺም ይሄንን እመኝ የኔ ቆንጆ።
ና ሚሊ፣ አብረን እንነሳ።
የኔ ቆንጆ አንቺ ተነሽ፣ ግድ የለሽም፣ ሌላ ቀን እንነሳለን።
ለምን?
ልጁ ምን አጠፋ የኔ ቆንጆ?
ለምንድን ነው አብረን መነሳት ያልፈለግከው?
ስለምወድሽ ስለማከብርሽ
ማለት ከመቼ ወዲህ ነው ፍቅር በዚህ መንገድ የሚገለጸው?
አብረሽኝ መሆንሽን ላቃልለው አልፈልግም። አንቺ ውብ ቬሎ ለብሰሽ እኔ ሱፌን ለብሼ የምንነሳው ፎቶ በቃ ህልሜ ነው፣ ህልሜ ነው። እንደዚህ በቀላሉ ይህንን እድል ለራሴ አልሰጥም። ምክንያቱም እኔ በብቃት እንጂ በእድል አላምንም።
ለእኔ ግን አብረን መሆናችን በቂ ነው። መፋቀር እኮ መታደል ነው።
ልክ ነሽ፣ ግን እድል መነሻ እንጂ መድረሻ አይደለም። እድል ደስተኛና ስኬታማ ህይወት ለመኖር ስንበቃበት ነው እንጂ ዛሬም ብቻ ለመኖር ስናብቃቃው ትግል ነው።
ዛሬም በደስታ አብረን ሆነን ለነገ ስኬታችን ብንታገል ምንድን ነው ችግሩ?
ችግሩማ ራሱ መቸገር ነው። የቸገረው እርጉዝ ያገባል ሲባል አልሰማሽ?
ችግር በቅቤ ያስበላልም ሲባል ሰምቻለሁ።
እሱ በልቶ ማደርን እንደ ትልቅ ነገር የሚቆጥሩ ተራ ሰዎች ተረት ነው። እኛ ይሄ አይመጥነንም። እኛ በከፍታ እንበራለን። ትንሽ ጊዜ ብቻ ታገሽኝ የኔ ቆንጆ።
ያንተን የመብረር ሀሳብ እሺ እታገሳለሁ። ናፍቆትን ግን መታገስ አቅቶኛል። ግቢ ቀን በቀን አብሬ መሆን ለምጄ በጣም ነው የከበደኝ። ሁሉ ነገር አድርግ።
አባዬን እኮ እያወራሁት ነው። የስኬታችን መንገድ አሁን በቅርቡ ይጀምራል። እሺ? አሁን ያበደ ምሳ ያበደ ሬስቶራንት ውስጥ ነው የምጋብዝሽ።
አሁን ሳይበቃም።
አሁን ግለጪ።
Oh my God! ከጠበኩት በላይ ነው።
እኔ ገና እንደ ንግስት እኮ በ palace ውስጥ ነው የማኖርሽ።
ሚሊ፣ አንተ ካለህልኝ ይሄ ቤት ለእኔ palace ነው። አመሰግናለሁ። እሺ የኔ ጌታ፣ በጣም ወድሃለሁ።
እዚህም ያለው እንደዛው ነው። እባክሽን ቁጭ በይ
ይሄ እኮ ለመነሻ ከበቂ በላይ ነው። ሰርግ ምናምን ምንም አያስፈልግም። የመስክና የስቱዲዮ ፎቶ ተነስተን ተጋብተን እንኖር።
የኔ ቆንጆ። እኔ ጋር ያለውን ሀሳብና እቅድ ብታቂ እንዴት እቺ ነገር እንደማትበቃ ይገባሽ ነበር። እንደውም አሁን ነው የምነግርሽ። ይህ ማለት እኔና አንቺ ከአንድ ዓመት በኋላ መኪና ኖሮን ቤት ገዝተን የራሳችንን ንግድ የምንጀምርበት bible ኣችን ነው። ይህንን እቅድ ደግሞ የምንፈጽምበት የአንድ ዓመት መሪ ቃላችን "You are a businessman, don't be busy" የሚል ነው። ይህንን ለማሳካት የምንጠቀመው ታላቁን የስበት ህግ law of attraction ን ነው። ከልብሽ አምነሽ እንድታዳምጭኝ እፈልጋለሁ። በመጀመሪያ አንቺ ከኢትዮጵያ ወደ ዱባይ፣ ከዱባይ ወደ ኢትዮጵያ ጫማ፣ ልብስ፣ የተለያዩ ነገሮችን ታመጫለሽ። እዚህ social media ላይ እናስተዋውቃለን። ለሱቆች በማስረከብ እንጀምራለን። የራሳችንን ሱቅ እንከፍታለን። እኔ አንድ ጓደኛ ቤተሰቦቹ ይሰሩ የነበሩትን የዶሮ እርባታ በ share ለመስራት ተስማምተናል። ጎን ለጎን ደግሞ betting አዋጭ ቢዝነስ ነው የሚባል ነገር ሰምቻለሁ። እሱን አጠናለሁ። እሱንም ከሆነ ሰው ጋር share እጀምራለሁ። ይህንን ነገር ደግሞ ለማሳካት እንዲረዳን motivational class ተመዝግቤ የዛሬ ዓመት ዛሬ ታሪክ ነው። አይጨበጨብም ታዲያ? ይችላል ሚሊ፣ ይችላል፣ ይችላል ሚሊ።
በእናትህ የሚቀጥለው የስበት ህግ ገና ካሁኑ እኔ ላይ እየሰራ ነው። የወደፊት ስኬታማ ህይወታችን ወገግ ብሎ እየታየኝ ነው።
Yes, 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 this positive thought.
Yes, positive thought.
ባለጸጋ ነኝ።
እሺ ቢዝነስ ነው። እስካሁን ተኝተሃል?
ሰላምታ አይቀድምም የኔ ቆንጆ? ደግሞ አልናፈኩሽም? የኔ ቆንጆ ምን ሆንሽብኝ?
በአንተ ምክንያት ያልሆንኩት ነገር ካለ እስኪ ንገረኝ።
እስካሁን የሆነውን ሳይሆን ወደፊት የሚሆነውን እናስብ። እኔና አንቺ እኮ ሀብታችን እውቀታችን ነው። ገንዘብ ይመጣል ይሄዳል። ደግሞ እመኚ ነገ የስኬታችን ፀሐይ ትወጣለች። ዶሮዋም ንጋትን ለማብሰር ትጮኻለች። አፈር ትብላ ዶሮ።
ዶሮዋማ ምሽት ማርድታ እንዳንተ ተኝታለች። የማትነቃ ከሆነ ወደፊት የሚሆነውን ከማሰብ ማለፍ ወስኛለሁ።
ከመቼ ጀምሮ ነው ለብቻ ማሰብ የተጀመረው?
አንተና እኔ ከተገናኘን ጀምሮ ነዋ። ሁሌም ያንተን ሀሳብና ውሳኔ ባልቀበለውም ስለምወድህ ታግሼ እስከዛሬ ቆይቻለሁ።
Come on ሊዱ፣ አሁን በዚህ ሰዓት እንጋባ እንውለድ ምናምን ልትይኝ ነው?
አሁን እኮ እንደ በፊቱ አይደለሁም። ያን ሁሉ የመብረር ሀሳብ ካሳየኸኝ በኋላ በዚህ ሁኔታ እንጋባ ምን ይመስላል?
እና ምን ልታደርጊ ነው?
እኔ የማደርገውን ስራ በመቀጠር ጀምሬያለሁ። ያንተን ስማኝ። እስከዛሬ ያለኝን ፍቅር እያብቃቃው ታግሼ ቆይቻለሁ። አሁን ያንተ ተራ ነው።
እኔም እኮ ምን ላድርግሽ፣ የምችለውን ነገር እያደረግኩ ነው። ይኸው ተስፋ የጣልንበት ያ የዶሮ እርባታም እንዳይሆን ሆነ። በአንድ ሌሊት ያውላ ዶሮ ረፍረፍ ብሎ አለቀ። እሺ እኔ እፍ ብዬ ነፍስ አልዘራባቸው ነገር። እኔ እሺ ምን ላድርግ ሊዱ፣ እስኪ ይሄንን አድርግ በይ።
የምታፈቅረኝ ከሆነ ያኔ በስበት ያሳየኸኝን የገነት ህይወት አኑረኝ፣ አለበለዚያ በራሴ መንገድ እኖረዋለሁ።
እንዲህ እንድትሆኝማ አልፈቅድልሽም
እያስፈቀድኩ አይደለም፣ እየነገርኩ ነው። ወደ አባት ተመለስና የሆነ ነገር አድርግ። ብዙ ጊዜ የለኝም፣ አስብበት። ቻው።
ሊዱ። ምን ሆነ?
ኧረ ሰላም፣ ምንም አልሆንኩም ተመስገን። ያንተን ንብረት እየጠበቅኩ ነው።
ለምን አወጣቸው?
ለምን አላወጣውም? የኔ አይደል? ምን ያደርጋል እኔ ጋር።
አሃ ቤቴን ለቀህ ውጣልኝ እያልከኝ ነው?
እንዲያ ነው።
አንተ ግን ምን አይነት አባት ነህ?
ጥቁርም ነጭም ያልሆነ ግራጫ ግራጫ አባት ነኝ። አሁን ይኸውልህ ንብረትህን ተረከበኝ።
እንደምታየው መሽቷል። ስለዚህ ጠዋት እረከባለሁ።
እንዴ እኔ ምን አጠፋሁ? አምሽተህ የመጣኸው አንተ። አሁን እኔ ሌባ ይጠራብኛል። ወይ ስጠብቅ ደር ወይ ይዘህ ሂድ። አለዛ አልስማማም።
እኔም ደግሞ የጠየቅኩህን ገንዘብ እስካልሰጠኝ ድረስ አልስማማም። ከፈለገ ሌባ ይውሰደው፣ የኔ ነው አይደለ?
ግቢው ደግሞ የኔ ነዋ። ሌባ ይለምድብኛል። ቢያንስ ለአንድ ዓመት እኔ ድርጅት ተቀጥረህ ስራ፣ ለአንተም የስራ ልምድ ይሆናል። እኔም ልጄ ከጎኔ መሆኑ ኩራቴ ነው ብል እምቢ አልከው አንተ። ስለዚህ እኔም ተጨማሪ ገንዘብ በጭራሽ አላበድርም።
ይኸውልህ አባዬ፣ እኔ የብዙ ስኬታማ ሰዎችን ልምድ አጥንቻለሁ።
ቤት
የራሴም ደግሞ ሀሳብ አለኝ። ስለዚህ ገንዘቡን አበድረኝና በአንድ ዓመት ውስጥ ብድርህን ልመልስልህ። አረ መልሼ ለአንተም ሌላም አበድርሃለሁ።
ታበድረኛለህ። ልብ አይሞታል። አዳሬን አስቤበት ወስናለሁ።
እሺ
ወዴት ምን ይላል? ወዴት ነው ታዲያ ሰከም ሰከም የምትለው? ስትጠብቅ ነው የምታደር።
እሺ፣ ደስ ይበልህ። ስጠብቅ አድራለሁ።
ደስ ይለኛል።
ትችላለህ ሚላ፣ ትችላለህ። ይህ ሁሉ ዕቃ ሲሸጥ የምታገኘውን ገንዘብ አስበው እስቲ አስበው።
ያለብህን ዕዳ ከፍለህ ቤቴን የማትለቅ ከሆነ እንዴት አንጠልጥዬ እንደማቀበልህ አሳይሃለሁ።
የሰጠኝ ገንዘብ ከጠየቅኩ በጣም ያነሰ ቢሆንም አመሰግናለሁ አበዳሪው አባቴ።
ሰከን በል የወደፊቱ ሚሊዮነር ልጄ። ስትሄድማ አመጣጥህን አታርቀው።
በቅርቡ እመጣለሁ አባቴ፣ ያውም የሚገርም የሚገርም መኪና እየነዳሁ እንጂ ትንሽ ገንዘብ ስለሰጠኝ ትንሽ ሆኜ እንደምቀር አታስብ።
ምኑ ነው ትንሽ? አንተ ስማ፣ እኔ እኮ ትልቅ ህልም ስለነበረኝ ነው ከገጠር ስወጣ ይዣትን በመጣኋት አንዲት ነጠላ 50 ብር በእሷ ነው እዚህ የደረስኩት።
እኔ ደግሞ ተምሬያለሁ። በእውቀትም በካፒታልም ከአንተ የተሻለ ነገር ይዣለሁ። ስለዚህ በአጭር ጊዜ ውስጥ የተሻለ ስኬት እንደማገኝ እርግጥ።
ጎሽ ይሁን። እኔ እኮ ያስተማርኩህ እኮ እንድትበልጠኝ ነው። ግን እንዲያው ስጋቴ በተቃራኒው መንገድ እንዳትመለስ ነው።
ኧረ በፍጹም በፍጹም እንደዚያ ይሆናል ብለህ እንዳታስብ። ደህና ሁን።
እንዲያው አለቀ በቃ እንዲህ ነው የምትሰናበተኝ?
በቅርቡ የሚገናኝ ሰው እኮ አይሰነባበትም ብዬ ነው።
አይ ነገሩ አዎ ልክ ነህ። በቅርቡ ውስጥ ትመጣለህ። አዎ። እና ታዲያ ኮተቶችን ማን ነው ንብረቶችን ይዛት?
የኔ ነው የምላቸውን ነገሮች ይዣለሁ። የቀረው ደግሞ ስጠቀምበት ነበር እንጂ ያንተ ናቸው። ተጨማሪ ዕዳ መጨመር አልፈልግም።
ኧረ ተው ተው፣ ግድ የለ እንዴ! ይህ ምን ያለው ቱልቱላ ነው እናንተ። ዝም ብለህ አትለፍልፍ። ሙያ በልብ ነው።
መልካም ጊዜ። አባ፣ አንተን ባለማክበሬ በጣም ተጸጽቻለሁ። አንተ ልክ ነበርክ። ይቅር በለኝ።
አሃ ደግሞ በዚህ መንገድ ልትሰርቁ መጣችሁ? በል በዚህ ዱላ ሰላም ቆራጥ ከፊት ዞር በልልኝ።
እንዴ
እቺን ይወዳል።
አባዬ መስሉኝ። አንተ ማነህ? ጥበቃ ነህ?
አረ የለም ጠበቃ ነኝ። አታየኝም ችሎ ቆሜ። ወይ ግን አንተ ማን ነህ?
እኔ የአቶ ታደለ ልጅ ሚሊዮን ነኝ። አባዬ የለም እንዴ? እንከን ሻንጣ አስገባ።
እንዴት ያለ አይነት ነው እባካችሁ። አባትማ ቤቱን በባንክ ዕዳ አስይዞ በሐራጅ አለቆች እንደገዙት ነገሩኝ እኮ።
ምን? የኔ አባት ቤቱን ሸጦ?
የለም ግድ የለም ነጥቀናቸው ነው። Hello
ይቅርታ፣ በምን ምክንያት ሊሸጠው እንደቻለ እኮ ግራ ስለገባኝ ነው።
ነገርኩህ እኮ። ቆይ ግን አንተ ልጃቸው ነህ?
አዎ ልጃቸው ነኝ፣ ለዛውም ብቸኛ ልጅ።
አይ ስለ አባቱ ከባዳ የሚጠይቅ ብቸኛ ልጅ ጭምር እንጂ። በል እኔ የማውቀው ነገር የለኝም፣ እሳቸውን ጠይቅ።
እሺ ቆይ፣ እሺ አሁን የት እንዳለ የምታውቀው ነው? ምናል እባክህ ብትነግረኝ።
የባሰ አታምጣ። አንተ ልታውቅ ያልቻልከውን ነገር እኔ እንዴት ነው ላውቀው የምችለው? ብሎ ግድልኝ ወዲያ ስራዬን ልስራበት። ምን ያለ ከረፈፍ ነው ባዳ።
እኔ አላምንም ሚሊ፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም። በስተመጨረሻው መጣ፣ በስተመጨረሻው መጣ። በጣም ነው፣ በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ። እኔና አባትህ ፉክክራችን ምን ያህል እንደሆነ ታውቃለህ። በሀብት ሳይሆን በኪሳራ በልጦኝ ስጨናነቅ ነው የደረስክልኝ።
ቆይ አባቴ ምንድን ነው የሆነው? የት ነው ያለው?
ሰው ሲነግረው አልሰማ ስላለ ምን ደረጃ የት እንደደረሰ ና ግባ፣ ና ና ግባ፣ አላሳይ፣ ና ና ግባ። በዛውም ቤት ጎራ ብለን ቤት ገብተን እንሄዳለን። ግን አንተ ምን አስጨክኖ ነው እንደዚህ የጠፋኸው?
ዝም ሲለኝና ሲጨክንብኝ እልህ ተጋብቼ ነው።
ልክ ነህ። ለነገሩ እልህ ያጋባል። እኔም እሺ ብዬ ልጆቼ ባያግዙኝ የእሱ እጣ ፋንታ ነበር የሚደርሰው።
ግድ የለም አሁን እሱን ለማድረግ ወስኜ ነው የመጣሁት።
ጥሩ ነው። በልጁ መኩራትን እንደኔ ቢያየው አይከፋኝም።
ባለማየቱ ደግሞ ደስ ነው የሚል። እንደው አንዳንድ ችግር ካለ እኔም ሆንኩ ልጆቼ እንረዳቸዋለን።
አያስፈልገንም። እኔ አለሁለት።
ፈጣሪ ይርዳቸው። አይዞህ።
ቆይ ግን ይህን ያህል ምን ገጥሞት ነው?
እሱን ደርሰን እዛው ራሱ ቢነግርህ ይሻላል። ሂድ አንተ ግባ፣ እኔ ልሂድ።
ልጄ መጣ። ልጄ አቤት ልጄ ልጄ ና ቅዳ እንጂ አንተ ሚሊዮን ጠጣ ጠጣ እንጂ አንተ። አይ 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 እንደው ምን ነካኝ አንተ? አይ ጠጅ ጠጣ አልኩት እኮ ልጄን። ምን ቦጣህ አንተማ? አንተማ ውስኪ ነው የምትጠጣ። ሺቫስ ናፖሊዮን።
አባባ ቢበቃህና ብንሄድ አይሻልም?
ልጄ መተህልኝ በርሜሉንስ በአንድ ቀድቀው። ስማ ይሄ ከንቱ ቱልቱላ ሰካራም አይደለም። ከህይወት ጋር ተናንቄ እጅ ተያይዤ እኮ ነው የመጣልኝ የደረስክልኝ። እጠጣለሁ።
ስካር ደስ የሚለው የትም ቢጠጣ ምንም ቢጠጣ እሰይ ደግ እንኳን በብርሌ ጠጣ ማለት ነው። ሰውነት ጠጣ።
ጋሽ ታዴ ከኮታው እላፊ ነው የጠጡት።
ኮታን ያልኳት ኮተታም ቱልቱላ ምን አግብቶ ነው በሆድ የምገምተኝ?
እኔ አይደለሁም ጋሼ ነው ያዘዘኝ። ያለብን ሂሳብ ዝጋና ወደ ቤቱ ይግቡ።
ጉድጓድ አባህ ግባ። ሚሊዮን ድህነቱን ብቻ አይደለም ይኸውልህ አባትህ ስድቡንም ተምሬልሃለሁ ችዬበት። ኧረ ይኸውልህ የእኔ ሂሳብ አይደለም የመላው። ይኸው ልጄ ሚሊዮን መጥቶልኛል። አታስቡ፣ ጠጡ፣ የሁላችሁንም ይከፍላል እሱ።
ዝም በለው፣ የእሳቸውን ከሰጠኝ ይበቃል።
ስንት ነው?
175 ብር።
እንዲያውም ልጄ እንዲህ አይነት ተርካሻ ገንዘብማ አይከፍልም። ና ወዲህ ና። የማይረባ ሂሳብ ሚሊዮነሩ ልጄ ሚሊዮን አይከፍልም። 170 ያልከው
175።
45 ይጎላል። ቅሌት መዝገብ ላይ ይጻፍ። ቅሌት ሂድ ምኪ ሂድ። አየሽው ልጃችን መጣ። ወይኗ እንኳን ወለድ ነው እንኳንም ተማረ። ያው ለአባቱ ደረሰለት፣ ለባልሽ ደረሰ።
እግርህን ልጠብህ እንዴ? የማጥብበት ዕቃ ይኖራል?
አለ አለ፣ ግን ሙቅ ካልሆነ ያመኛል። ማሞቂያ ደግሞ የለም። ህይወት ዘወርዋራ ይኸውልህ አዙራ መነሻ ላይ ጣለችኝ። እኔ ያጣልባት ግን አልከፋኝም፣ አልከፋኝም። መኖር ደግ ነው። እስቲ መድኃኒቴን ስጠኝ እስኪ።
መድኃኒት እየወሰድክ ነው እንዲህ የምትጠጣው?
አዎ መድኃኒቱን ለጤናዬ፣ መጠጡን ደግሞ ለድህነቴ እየወሰድኩ ነው የምኖረው። ፈጣሪ ነው የሚያኖረኝ። ብቻ ልጅ ይኸውልህ ጠንክሬ በመስራቴ እና በጽናት በመቆየቴ አንተ መጣህ።
ግን አባ በአንተ ጥንካሬ ይሄ እንዴት ሊሆን ቻለ?
አቤት አቤት አቤት! ምግብ ያው እዚህ ጋር አለልህ፣ ውሰድና ብላ።
አንተ ሳትበላ?
እኔ በላሁ። ምቀኛው ሁላ ዓይንሽ ደም ይልበስ ልጄ መጥቷል።
አባዬ ግን እኮ ጥያቄን አልመለስክልኝም። ህይወት እንዴት በዚህ ልክ ሊለወጥ ቻለ?
አፍ የሚጎርሰውን እጅ ይመጥናል ሲባል ሰምቼ ለአንተ ያጎረስኩህ እኔን ሲል አድርጎ አነቀኝ።
ማለት?
ያኔ ስትመረቅ አልነገርኩም። ንግዴ ኪሳራ ገጥሞት ከባንክ የተበደርኩትን መክፈል አቅቶኝ ተደጋጋሚ ማስጠንቀቂያ ደብዳቤ ሲደርሰኝ እንዳበራ ልጆች ከጎን የሆነ እንድታግዘኝ በዘዴ ብነግርህ የራሴን ቢዝነስ ነው መስራት የምፈልገው ብለህ እምቢ አልክ። ያው እኔም ሀሳብህ ጥሩ እንደሆነ ስላመንኩኝ ለባንክ ዕዳ የምከፍለውን የዕቁብ ብር ነው አንስቼ የሰጠው።
አባ እኔ ተቀጥሬ አልሰራም አልኩ እንጂ እኮ ከውጭ ሆኜ ላግዝህ ልርዳ ብዬ ነበር። አንተ ነህ እምቢ ያልከው። ደግሞ እንደዚህ አይነት ችግር ውስጥ መሆንህን ለምን አልነገርከኝም?
ስራ ስራዬን እያልኩኝ አባት ፍቅር አሳጥቼ አሳድጌ እንደገና ራሴን ችዬ እንዲያልፍልኝ እፈልጋለሁ ስትል እንዴት መሰናክል ነበር።
እኔ የአባቴ ኪሳራ ምክንያት መሆኔ ውስጤን እንደሚያመኝ ማሰብ እንዴት አልቻልክም?
አንተ ደግሞ እንደምከስር በምን አውቄ ልጄ የገንዘብ እገዛ ብቻ እያረኩለት ራሱን ችሎ ትምህርቱን የጨረሰ ልጄ ስራ ሰርቶ አትርፎ እንደሚመጣ እርግጠኛ ነበርኩ። ይኸው ነግደህ አትርፈህ ሀብታም ጌታ ሆነህ መጣህ። እንደው አንተስ እንዴት ፈልገህ ልትመጣ ቻልክ?
ምን መሰለህ አባ፣ ያኔ አንተ ልክ ነበርክ። የሄድኩበት መንገድ ነው ወደ አንተ እንዳልመለስ ያደረገኝ። እየናፈከኝ እንኳን ወደ አንተ ልመጣልና
አትታደል።
አባባ ምንድን ነው ችግር አለ እንዴ?
እነዚህ አውሬዎች ልጁ መጣ ብሎ ሊበሉኝ ደረሱ እኮ። ከተነሳማ እስኪ መላበላቸው።
ምንድን ነው? ምን ፈልገው ነው?
ምን አባታቸው እንደፈለጉ እኔ ምን አውቃለሁ? እስኪ ራሳቸውን ጠይቃ።
ስራ ሰጥቼው ባለበት ምን ማለት ነው? እኛ ዘጉ ምንድን ምን ማለት ነው? ወጥቶ
ኧረ ሚሊዮን እንዴ! ስለተንጫጫችሁ እኮ ምንም የሚፈጠር ነገር እኮ የለም እንዴ። እኔ አንድ ሰው ነኝ፣ የሁላችሁንም አዳምጬ መመለስ አልችልም።
የገዛ አባትህ አይደሉም እንዴ? አንድ ቃል ተናግረው እንደሚያንጫጩ።
እውነት ነው።
ቆይ ችግራችሁ ምንድን ነው?
ሆዴ አባውን ብቅል ያወጣዋል ነው ተረቱ። ይኸውልህ አባት ማታ ሰክሮ ልጄ ሊወስደኝ ነው እያንዳንድሽ የት ታገኘኛለሽ እያለ በመፎከሩ ነው። ይኸውልህ ይሄ ሁሉ ችግር የተፈጠረው።
እንደዛ ነው እንዴ?
አዎ ነው።
አባቴን ስለወደዳችሁት በጣም አመሰግናለሁ። እኔ ያን ያህል ራስ ወዳድ ሰው አይደለሁም። ከዚህ ፍቅር ለይቼ አልወስደውም።
ያልገባህ ነገር አለ። ብዙውን ጊዜ የሚያቃጥለው ማባያው እንጂ ምግቡ አይደለም። እኛ አሁን እዚህ የመጣ ነው አባት ስለሚሄድ ሳይሆን እዳውን ሳይከፍል ከዚህ መሄዱ ስላሳሰበን ነው።
ይህንንማ እኔ በፍጹም ላምን አልችልም። በፍጹም ላምን አልችልም። የኔ አባት ከእናንተ በእውነት ተበድሮ
ምን ወጣውና አባት እኛንን እንጂ የተበደር ነው። ብድራችንን እኮ ካልከፈልን እያለን እኮ ነው እንደ የምንጫጫው አይደለም እንዴ? አዎ፣ ካላመንከን ግባና አባትን ጠይቀው።
እሺ።
ይኸውልህ እንግዲህ የ6 ወር የቤት ኪራይ አለበት።
በደንብ ነው በማስረጃ ይኸው እንዲህ አስቀምጠንለታል።
የ6 ወር መና አረገኝ፣ መና መና ነው ያረገኝ።
ይኸው አንብበህ ተረዳና ምን እንደሆነ ችግሩ ከስሩ ወቀው።
ይኸውልህ መና። አዎ አዎ፣ ይኸው እንግዲህ ይሄ ሁሉ ዕዳ ያው ተቀበል።
ይኸው አዎ ያዝ።
አዎ ይሄ ሁሉ ዕዳ የእሱ ነው።
እሺ የሁላችሁንም እከፍላችኋለሁ፣ ግን ጊዜ እንድትሰጡኝ እፈልጋለሁ።
እንዴ የምን ጊዜ ነው?
የምን ጊዜ ነው? 6 ወር ሙሉ ቻልኩት እያልኩህ እኮ ነው።
ጊዜ ምን
መቼ ይከፍላል እሱ? አይከፍልም እኮ ነው የምልህ።
ኧረ ቆይ አንዴ፣ እንዴ ይከፈላችኋል ተባለ አይደለም እንዴ? ምንድን ነው መንጫጫት እንዴ?
አዎ አዎ፣ እንዴ ይኸውልህ ማዘር አዳምጡኝም።
መጫጫት መጫጫት
ይኸውልህ ማዘር፣ ይኸውልህ እኮ የዕዳ ደብዳቤ አንብቦ ለመጨረስ ራሱ እኮ ጊዜ ይፈልጋል አይደለም እንዴ አባባ?
ወዲያ እዚህ ተወኝ አንተ ዝም። አሁን እዚህ አታፍጡብኝ፣ ወደምትሄዱበት ሂዱ። ና ና ግባ፣ ና ግባ፣
ጭራሽ እንዴ
አታፍጥጡብኝ።
ነው ጋሽ ታደለ።
አቶ ታደለ ይሄ ነገር ያቀባብራል።
አትታደል።
ልክ ነው ግን
ወዲያ እዚህ ዕዳ እንደሆነ አስሬ ቢያዩት ያው ዕዳ ነው። መክፈል ባትችል ነበር ከባድ።
መክፈሉን እኮ ከፍላችኋለሁ፣ ግን
ግን ማለት ምን ማለት ነው? መክፈል ከቻልክ መክፈል ነው።
አባዬ እኔ ራሴ የመጣሁት
ዙሪያ ጥምጥም መሄድ እኮ አያስፈልግም። አሁን መክፈል ትችላለህ አትችልም? ገንዘብ አለ የለህም?
የለኝም፣ አልችልም፣ አይሆንም፣ negative word ኦችን መጠቀም
ወዲያ ተወኝ አንተ negative አትበለኝ። እኔ ኪስ አይዋሽ ካለ መጅነት ጠርጎ መክፈል ነው። አሁን ወዲያ ወዲያ አያስፈልግም። አለ የለህም?
የለኝም።
የለኝም። ምን ልትሆን መጣ? ከሌለ ምን ልትሆን መጣ? አሁንም ዕዳ እኮ ነው።
ኧረ አባዬ ተረጋጋና ላስረዳ።
ተወኝ ተወኝ፣ ተረጋጋ አትበለኝ። እኔ ልጄ በተግባር በልጦኝ ሊያሳልፍልኝ መጣ ብዬ ስሸልል ዕዳ ልትሆነኝ መጣ ተረጋጋ ትለኛለህ እንዴ? ወይኔ ታደለ አለመታደል።
አባ
ወዲያ ዞር በል ተወኝ እስኪ እስኪ ተወኝ ተወኝ
እሺ ተረጋጋ። እሺ እዛች ጋር አረፍ በል።
ተወኝ አንተ እስኪ ለፈጣሪ ብለህ ውሃ ስጠኝ።
እሺ አባዬ፣ እሺ አባዬ።
መርዝም ጨምርብኝ። እሺ።
ደህና ዋሉ እማማ።
ደህና ዋል ጸድዬ። ጸድዬ ነይ
ምን ነው እማማ ባንቺ ፈላው?
ጸድዬ፣ እንደው ጉድ ሆነናል። ውሃ በልቶናል።
ምንድን ነው ጋሼ? ምን ሆነ
ምንድን ነው እንደ ወሬ ለማራገብ ችኮላው? እንደው እስኪ ያፌን እንኳን ልጨርስ።
እንዴ እማማ? እርሱ አይደሉ እንዴ ጉድ ሆነናል ያሉኝ? ጋሼ እኮ አባቴ ነው።
በይ እንግዲህ እርፍ በይው፣ ልጁን መጥቶልሻል።
ማ ሚሊዮን?
አዎ።
ደህና ዋላችሁ ጋሼ? ቆየሁ ባህል።
አይ ምን ረሃቡና ነገሩ ተደራረበ፣ ጨጓራዬን ራሴን ሊበላኝ ሲል ነው የመጣሽልኝ።
አይዞ። እንዴት ነው አሁን ጤና?
ደህና ነኝ። ደህና አድርጎ እያሳመመኝ ማን ነው? ደህና አድርጎ እያስታመመኝ ነው። ተዋወቂው positive ማን ነው? ምሁሩ ልጄ እሱ ነው።
ጸደይ ይባላል።
ሚሊዮን።
ተነስ አብራችሁ ብሉ። የትላንትናው ምግብ እንዴት ነበር ጋሼ?
ምን እኔ እነግርሻለሁ፣ አንበሳው ይንገርሽ እንጂ ማጠብ የማያስፈልግሽ እጥብ አድርጎልሻል።
ልክ ነው። ጥሩ ነበር።
አመሰግናለሁ። ዛሬ ደግሞ የምትወደውን ዶሮ ወጥ ነው ይዤልህ የመጣሁት። በቃ እናንተ ብሉ ጋሼ፣ እኔ ቤቱን ላጸዳዳና መድኃኒትህን እሰጥሃለሁ።
ጥሩ ከሆነ እንኳን እኔ ይቅርብኝ።
ለምን በጋሼ ንግግር ተቀይመ ነው?
አረ በፍጹም መጥፎ ትዝታ ስላለኝ ነው።
መጥፎ ትውስታ አይበልኝ።
አባቴን ስለተንከባከብሽልኝ አመሰግናለሁ።
ጋሼ እኮ ለእኔም አባቴ ነው። ምንም ነገር ባደርግለት እሱን ከማመስገን አልፎ እኔን ለመመስገን የሚያበቃኝ ነገር የለም።
እኔ እንደ ልጅ ማድረግ የነበረብኝን ስላደረግሽኝ አመሰግንኩሽ።
ይኸውልህ በእኔ እምነት ጋሼ ለእኔ ያደረገውን ነገር ለአንተ እንኳን አድርጎልሃል ብዬ አላምንም።
ይህን ያህል ምን ቢያደርግልሽ ነው?
እሱን እንኳን ከምነግርህ ስራ ቦታ ብትመጣ ብዙ ነገር ትረዳለህ።
ደስ ይለኛል። እመጣለሁ። ይቅርታ ጸደይ፣ አባቴን ከረጅም ጊዜ በኋላ ላየው ስመጣ በፍጹም በዚህ ሁኔታ አገኘዋለሁ ብዬ አላሰብኩም እና የነገረኝንም ምክንያት ላምነው አልቻልኩም። ምናልባት አንቺ የምታውቂው ነገር ካለ እንድትነግሪኝ ነበር።
እኔም ከመታመሙ ውጪ ምንም የማውቀው ነገር የለም።
በአንድ ወቅት እናቴ ታማ ነበር። ክፍለ ሀገር ሄጄ ስመለስ እንደዚህ ሆኖ አገኘሁት። አንድና አንድ የማውቀው ነገር ቢኖር ግን ያንተን ስም ሳያነሳና ሳያስብ ብሎ አያውቅም። ለአንተ ያለውን ፍቅር ተረድተህ ከኔ የበለጠ ብትጠቀም በጣም ደስ ይለኛል። በቃ ተመለስ። አመሰግናለሁ።
እሺ፣ አመሰግናለሁ።
እንዴት ነኝ ወይኗ? የኔ አንቺ ባል እኮ ዘናጭ ነኝ። ሸበላ ምን ነው ዝም አልሽ? የመቀናቱ ነው። አይዞሽ አልጠለፍብሽም የኔ ንግስት።
ከዚህ በቀር ዘንጣል
አይደል? አይ
ቆይ ጫማም ትንሽ
ተው ተው ተው፣ አይ አይ አይ፣ ኩሹ ነው የሚጠርግልኝ። እንደው ግን ከመቼ ጀምሮ ነው የምትወደውን ዶሮ ወጥ አልበላም ያልከው?
ያኔ ከአንተ ጋር እንደሄድኩ ከአንድ ሰው ጋር የዶሮ እርባታ ጀምረን ነበር። ከገበያ የተመለሱ የቤተሰቦቹን ዶሮ ቀላቅሎ እንዳለ መረዛቸውና በአንድ ሌሊት ተረፍርፈው አለቁ እና ኃይለኛ ዕዳ ውስጥ ገባሁ። ከዛ በኋላ ዶሮ ጠላው ጠላው ጠላው።
የኔ አንበሳ እንኳን ጥልት ታረካቸው። ታዲያ ምን ነው ለአባትህ ሳትነግረኝ እንዴ? የልጄን ጠላቶችን ክት እያደረኩ ስበላ።
አባ እየቀለድክብኝ ነው።
ድብን ልበል እንጂ በቀልድህ ባይሳካለት እንኳን ከስህተቱ ተምሮ አንበሳ ሆኖ ከፍ ብሎልኝ ይመጣል ብዬ ሳስብ ዶሮ አለመብላት ተምረህ መጣ።
ቆይ አንተ የኔ ነገር ከመቼ ጀምሮ ነው የሚጣፍጥህ? መቼ ነው የሚጥምህ?
ሂድ ወዲያ፣ ዝም በለኝ፣ ዝም በለኝ። ይሄ ነው የአንተ የዩኒቨርሲቲ ትምህርት? ይሄ ነው positive negative ቱልቱላ።
እንደፈለክ ተናገረኝ፣ እንደፈለክ መናገር ትችላለህ።
ትበላታለህ፣ ይኸውልህ ትበላታለህ፣ ትበላታለህ፣ አበል ትበላለህ። ዶሮ አለመብላት ና ና፣ ያዝ ያዝ፣ ትበላለህ። ልንገርህ፣ ዶሮ ወጥ ወይንዬን እናትን ነው የሚያስታውስ። ግን ይኸው በረሃብ ራሴን እየቀጣሁ አልቆዝምም፣ እበላለሁ እንጂ የባሏ ጥንካሬ፣ የባሏ አለመታመም፣ የባሏ አለመራብ ነው ደስ የሚላት እሷ። ውድቀት ተምረህ መጣ። አዝናለሁ፣ እውነት በጣም አዝናለሁ፣ አዝናለሁ። አይ አይታደል ወይኗ።
ልዱ፣ ሰው በጊዜና በሁኔታዎች ሊቀየር እንደሚችል አምናለሁ። ቢሆንም ግን በአንቺ ከኔ በላይ እርግጠኛ ነበርኩ።
ሚሊ፣ እኔም እኮ ከራሴ በላይ አንተን ስለማምን ነው ማንነቴን ትቼ አንተ ያልካትን ሴት ሆኜ የተገኘሁት።
ለፍቅራችን ስትይ ከነ ክብርሽ ጥቂት ብትቆይ ምን አለበት?
በዚህ ልክ ክብሬን የማዋርድ ሴት እንዳልሆንኩ ጠንቅቀህ ታውቃለህ። የእኔ ክብር ካሳሰበ ደግሞ አባቴ ጋር ተመለስና ፍቅራችንን በአፍ ሳይሆን በተግባር ጠብቀው።
አሁንም ልወቅስሽ አይደለም የመጣሁት። ወደ አባቴ መመለሴ ልነግርሽና አንቺንም ወስጄ ላስተዋውቅሽ የወደፊት ህይወታችንንም እንድትወስኝ ልነግርሽ ነው።
እኔ አላምንም ሚሊ፣ እውነትህን ነው።
ከፈለግሽ አሁንም መሄድ እንችላለን።
አመሰግናለሁ ሚሊ። እኔም እኮ እንገናኝ አልኩ ይቅርታ ጠይቄ እንድበረታ ላጽናና ነበር።
ገንዘብን ይዤ አይቼዋለሁ፣ ማጣቴንም ተቀብዬዋለሁ። አንቺን ማጣት ግን በፍጹም ልቀበለው የማልችለው የእድሜ ልክ ጸጸት ነው የሚሆንብኝ።
ሚሊ፣ ስለማፈቅርህና ህልሜን የተረዳኝ ስላልመሰለኝ እንጂ እንደምትወደኝ አውቃለሁ። በቃ ነገ እንደዋወልና ተገናኝተን እንሄዳለን።
እሺ።
ጋሽ ታዴ፣ መቼም አንተን ልምከር ብል አይደለም ሰው እኔ ራሴ ራሴን እታዘበዋለሁ። አይደለም እንዴ ኩሹ?
አይደለም ካንተ አላውቅም። እሱ እንዳለው ምናምን ያለ የሚበጠረቅ ሰው አይመቸኝም። የራስ ጉዳይ ድብን አድርጌ ጠጣ።
ጋሼ ስሜቱ ከባድ እንደሆነ ይገባኛል። ብዙውን ጊዜ ከምግቡ ይልቅ ማባያው እኮ ነው የሚያቃጥለው።
በእኔ ህይወት ግን ምግቡ ማባያውም የሚያቃጥለኝ አንድ ልጅ።
እኔ ደግሞ ቦዳም ሰው ነው የምቃጥለው።
ኩሹ አጫውተው፣ እኔ ልሂድ።
ዛፍ ሲወድቅ መጥረቢያ በዛበት ማለት እኔ ነኝ። ጭራሽ ከአንተ ጋርም እንዳወራ ያዘኝ ጀመር። አንተ እኮ መከርከኝ፣ በፍጹም አልረሳውም።
ወዲያ ወዲያ መካሪ ፈጣሪ ነው። ሰው ምን ያውቃል?
ስኬታማ እንድትሆን አጉል ልማድህ ስኬት ይሁን አልክ። እኔስ ሰማሁታ። ከዛስ ከራሴ ጋር ተስማማሁ። ጠጣ።
አረዲ እኔ ታደለ አለመታደሌ።
እሺ አሁን ሳትበላ
ከየት አመጣ?
ከአንተ ስለማይበልጥብኝ ነው የሸጥኩት። ደስ አለ?
ይሄ ደስታው የቆየኝና እቺን ስልክ ከመያዝ በላይ ነው ስልክህን መሸጥ ነው የገረመኝ። እንዴት ልሸጠው ቻልክ?
እንዴት እንደሸጥኩት ሳይሆን ለምን እንደሸጥኩት ስታውቅ ነው የሚገርም። መጀመሪያ ግን ምግብህን ብላ፣ ከዛ መድኃኒት እሰጥሃለሁ። ከዛ ተረጋግተን እናወራለን።
ይሄ ልጅ ሽማግሌ አባቴ አንተ ነገር ዱብዳ እየሆነብኝ ተጨንቄያለሁ። ሳትነግረኝ መብላት አልችልም። መጀመሪያ ንገረኝ። ያለ እኔ ከመድኃኒትም በላይ ነው። ከዛ በኋላ በደንብ እንክት አድርጌ እበላለሁ።
እሺ፣ ያው የኔም ኪሴ ባዶ ከሚሆን ያንተም አበዳሪዎች እየጨቀጨቁ ይህንን የሚያክል ስልክ ተሸክሞ መዞር ልክ እንዳልሆነ ስለተሰማኝ ነው።
ጥሩ አደረክ። እሺ አሁን ኋላ ገንዘቡ ምን ልታደርግበት አሰብክ?
ያው እዚህ ቤት ውስጥ እየተኖረ መቼም የተሻለ ሀሳብ ማሰብ በጣም ከባድ ነው። ስለዚህ የተሻለ ቦታ ተከራይተን እንዴት የአበዳሪዎቻችንን ገንዘብ እንመልሳለን የሚለውን ተረጋግተን እናስብ።
ታደለ መታደሌ በቃ።
አዎ የተሻለ አካባቢ እኮ የተሻለ ነገር ለማሰብና የተሻለ ነገር ለመስራት ይረዳል ብዬ ነው። ሌላ እሺ ምን እንዳደርግልህ ፈለክ?
ትራስ እስኪ አምጣልኝ፣ ትራስ አምጣልኝ። ብድግ በልና ፍና አድርገህ ግደለኝ። አትበለኝ አንተ።
አባ ለምንድን ነው የምትበሳጨው? መናገር የፈለግከውን ስሜትን ለምን በግልጽ አትነግረኝም?
እነዚህ ደግ ጎረቤቶችን በክፉ ቀን የደረሱልኝን ሰዎች ዕዳቸውን ሳልከፍል እብስ ብዬ የምጠፋ ክብረ ቢስ እመስልሃለሁ? እሺ ከዛ በኋላስ እንዴት ልታኖረኝ አሰብክ?
እሺ ዕዳው መከፈል ካለበት እንከፍላለን። ደስ ይበልህ አንተ።
እኔ ደስ የሚለኝ እንደተማረ ሰው ስታስብ ነው። ምን እንደተማረ ሰው ማሰብ? የተማራችሁት ናችሁ ሀገር እያጠፋችሁ ያላችሁት። እንደ አዋቂ ሰው ስታስብ ነው እኔ ደስ የሚለኝ።
ኧረ አባዬ የፈለገ ባስብ እኮ ወይ ዕዳችንን መክፈል ወይ አለመክፈል ነው ላስብ የምችለው። ሌላ ምን ላስብ እችላለሁ? እስኪ ንገረኝ።
በዚህ ገንዘብ ሰርተህ ዕዳችንን እንዴት መክፈል እንዳለብን ማሰብ ስትጀምር ያን ጊዜ እሰጥሃለሁ። ያለዛችን ገንዘብ አታገኛትም። አዎ
እሺ በዚች ብር ምንድን ነው መስራት የምችለው?
በዚህ ቻልክ ቢገባህ፣ ይኸውልህ ንግድ ለመጀመር ይሄ ገንዘብ በቂ አይደለም፣ ከበቂ በላይ ነው። ነጋዴ መሆን ማለት እኮ ገንዘብ በሱ በኩል አልፎ ሌሎችን የሚጠቅም አይደለም። ነጋዴ ማለት ይኸውልህ እሱ ተጠቅሞ ገንዘብ ወደ ሌሎች ሰዎች የሚያስተላልፍ ማለት ነው።
ይህንን የማደርግበትን አስማት አንተ ታሳየኛለህ። እኔ የአላዲን ፋኖስ የለኝም።
እኔ አለኝ ችግር ራሱ የአላዲን ፋኖስ ነው። ይኸውልህ እስኪ ዞር ዞር በልና ያበደሩኝን ሰዎች ተመልከት። ያን ጊዜ በዚህ ገንዘብ ምን መስራት እንዳለብህ ይገለጥልሃል።
እሺ ያልከኝን ሁሉ አደርጋለሁ። አሁን ገንዘብ ስጠኝ።
ወዲያ አልሰጥም። ስልክ እንደጠፋ ቁጠረው። ይህን ገንዘብ እርሳው።
ለምን አርፈህ አትተኛም? አርፈህ ተኛ።
በጣም እያንኮራፋ ስለሆነ እኮ ትራሱን ላስተካክል ብዬ ነው።
ከራሴ ነው አይስተካከልም። ተኛ። አንተም ተፋጠን ከምናድር ተኛ። አትልፋች፣ ብር አታገኛትም።
እሺ እሺ፣ ደህና እደር አባዬ።
አሜን። ደህና እደር። መረጣ።
ዝም ብለህ
እንዴ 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 ምንድን አይታይም? እዚህ ጋር አይታይም። እዚህ ጋር ይሸጣል። ሰው አይደለ እንዴ? ይሄ የተለጠፈ ለማን ነው? እዚህ ጋር ይሸጣል እንዴ?
በቃ
አይደብርም እንዴ? የስራ ቦታ እኮ ነው።
በቃ ሂድ አንተ። በቃ እሺ፣ ስራን ስራ አንተ ና።
ችግሬን ተቋቁሜ ልስራ ብል አላሰራሉኝ እኮ።
ታዲያ ለምን ቦታ አትቀይርም?
ሁሉም ቦታ ብትሄድ ችግር አለ። ሌላ ችግር ሸሽቼ ነው የመጣሁት ወደዚህ። ጫማ ለማጽዳት ስራ ወጥቼ አካባቢውን ማጽዳት ዋናው ስራ የሆነ እኮ ምን እንደሚሻለኝ አላውቅም።
እያንዳንዱ ችግርህን፣ እያንዳንዱ ጫማን ወደ ስኬት ማማ መውጫ አድርገህ አስባቸው፣ ችግሮችን ብለጣቸው። ጫማ ከመጥረግ አልፈህ ጫማ ፋብሪካ ስለመክፈት አስብ። በሙሉ ልብ አድርገው፣ ያኔ አሸናፊ ትሆናለህ።
ከየትም እየመጡ እዚህ የሚሸኑት እኮ እንደው ፈጣሪ ነው መሽኛቸውን ካልደፈነልኝ እኔ መቼም አሸናፊ መሆን አይመስለኝም።
ያዝ። መልካም ቀን። ልዱ እባክሽ አናግሪኝ።
ለምን አትሆኝም ሚሊ? ምን አድርጊ ነው የምትለኝ?
እባክሽን በዚህ ሁኔታ ጥለሽኝ አትሂጂ። እኔም እኮ ወድጄ አይደለም።
ምን አይነት ራስ ወዳድ ሰው ነህ ግን? እኔ ማሰቃየት ምን ይሰራልሃል?
ቢያንስ እንኳን ፍቅራችንን አታሳንሺው እንጂ። እኔም እኮ ስለምወድሽ ነው ይህን ሁሉ ነገር የማደርገው። አንቺ ግን የሁሉ ችግሬን እያየሽ እንኳን ልታዝኝልኝ አልፈለግሽም። ልብሽ በጣም ተቀይሯል።
በከፍታ መብረር ያስተማርከኝ አንተ ነህ። ክንፍ ተሰብሮ መድረሻችንን የሚያራኩ አንተ ነህ። እኔ በመውቀስ ችግር አይፈታም። እኔን ተወኝ።
በከፍታ መብረርን ከኔ እንደተማርሽ ወድቆ መሰበርንም ከኔ ተማሪ።
ተምሬማ በራሴ ውሳኔ ተቀጥሬ በመስራቴ ቢያንስ ቤተሰቦችን ማገዝ ችያለሁ። ስለዚህ አሁንም ለዘላለም እቀጠራለሁ። ከአንተ ጋር ያየኋቸውን ህልሞች በውል ለሚያኖረኝ ሰው በሚስትነት እቀጠራለሁ። ባላፈቅረው እንኳን አክብሬው እኖራለሁ።
ይኸውልሽ እንደዚህ ሆኖ ይቀራል ብለሽ አስበሽ ከሆነ የኔ ስኬት እጄ ላይ ነው። ዳግም መብረር እችላለሁ። እባክሽን እሺ፣ ትንሽ እንኳን እችኛዋ ልዱ ልብሽ ውስጥ ካለች ትንሽ ታገሽ።
ችኛዋ ሊዱማ እድሜ ላንተ፣ እኔም አጥቻታለሁ። እሺ ከወደድካት አሁን ያለችሁለት ማሳመን ስትችል ነው የምታገኛት። ካለበለዚያ ግን ሞታለች። እርሳት።
ባንቺ ዶሮ ቆጡ ላይ ከሰፈረ በኋላ ምን ታደርጊያለሽ እዚህ?
ወይ ያንተን ጫጩት እየጠበቅኩ።
ታባቱን ጥሎ የታባቱ እንዳይበር ብለሽ።
ወይ መብረር ክንፉን ሰባብራ ሄዳ በምኑ ይበራል? ይልቅ አንድ ነገር እንዲያውም ብዬ እኮ እየጠበቅኩት ነው ያለሁት።
ጉዴ ልጄ ምን ሆነ?
እስቲ ኧረ ነይ ስማ፣ ነይ ስማ እስቲ ና ወዲህ።
እንደው በገዛ መድኃኒት ምን ልትሆን ነበር? ራስህን ልታጠፋ እንዴት ያለው ጨካኝ ነህ!
ምን ላድርግ አባ፣ ህይወት ከበደኝ፣ ፈተና ተደራረበብኝ። ለአንዱ ችግር መፍትሄ ሳላገኝ ሌላ ችግር ተደረበብኝ። ከአቅሜ በላይ ሆነ።
የቱ ነው ያንተ አቅም? ከዚህ በፊት የኖርከው ወይስ ወደፊት የምትኖረው? ደካማ የሆንከውና የተፈተንክ የመሰለ ለዓለም የምትሰጠው ሳይሆን ከዓለም የምትቀበለው ስለጎደለብህ ነው። የእናትህ ሰባተኛ ሙት ዓመቷ ነበር። ለአንዴ ቢጤ እንኳን ተስካር አላበላሁም፣ ግን ደስተኛ ነበርኩ። ምክንያቱም እንደ ዓይኗ ብሌን የምትሳሳልህ የምትወድህ አንዱን አንተን ልጇን ንጹሕ የአባት ፍቅር እየሰጠው እያሳደግኩላት ነው። ይህን ደግሞ በመንፈስ እንደምታየኝ እርግጠኛ ነበርኩኝ። አንተ ግን አንዲት ሴት ጥላኝ ሄደች ብለህ ጥላኝ ልትሞት ነበር። አዝናለሁ።
ልጁን ማጣት ለእኔ እንደምታስበው ቀላል አይደለም። በጣም ከባድ ነው።
ለእኔም እኮ እናትህን ማጣት ከባድ ነበር። ስትሞት ተከትያት ራሴን በጠፋ በሞት ደስ ይለኝ ነበር። ግን አንተንስ ልጄ፣ አንተንስ አንድ ልጄን ማን ያሳድግልኝ? መቼም ተፈጥሮ አይፈቅድልህም እኔን አባትህን ማሳደግ ተፈጥሮ አይፈቅድልህም። ግን እንደው ጥሩ አድርገህ ማስረጃ አቅተሃል አባትህን።
ግን ልጁ እኮ ጠልታኝ አይደለም፣ ቤተሰቦቿን ከችግር ለማውጣት ተገዳ ነው።
አየህ፣ እሷ ቤተሰቦቿን ለማኖር አንተን ጥላ ሄደች። አንተ ግን አንዱን ምስኪን ታማሚ አባትህን ጥላኝ ልትሞት ናለው። የኔ ልጅ ያው መኖርህ ብቻ ይበቃል ካልክ ያው እንደፈለግክ አድርገው። ቀረኝ ንብረቴ የእናትህ ስጦታ ብቻ ይቀር፣ ሽጥና እንደፈለግኩ ነው። እኔ ግን አንተ በቁም ስትሞት እያየሁ መኖር አልችልም። ሞቴን እመርጥ። ልንገርህ፣ መድኃኒቴን አልወስድም።
አባቴ በእኔ ተበሳጭቶ መድኃኒቴ ከዚህ በኋላ አልወስድም ስላለ እንዲያናግሩትና መድኃኒቱን እንዲወስድ ነበር።
ተው ልጅ ሚሊዮን፣ እኔ መሰደብ መች ፈለግኩኝ? እንዴ እኔን ተውና ሌላ ሰው ፈልግ።
ይህን ያህል ምን ቢያደርጉት ነው? እሱ እኮ ስለ እርሱ ምንም ክፉ ነገር አውርቶ እንኳን አያውቅም።
እሱን ተው፣ ሆድ ይፍጀው። በአንተ ምክንያት ካቆመ አንተ አስጀምረው። ልጅ ሚሊዮን፣ የጓደኛዬን ነገር አደራ አያስቡ።
ከዚህ በኋላ አባቴ በእኔ ምክንያት ውድቀትና ኪሳራ ነው ያይ። እርሶ የሚሆን ልጆቾት ከኔና ከአባቴ ወድቆ መነሳትን ለመማር ዝግጁ ነው
ከዚህ በፊት ክትትሉን አቋርጦ ነበር። አሁን ደግሞ መድኃኒቱን ካቋረጠ በጣም አደጋ አለው።
እኮ። ስለዚህ አብረን ሄደን ውሳኔውን ማስቀየር ትችያለሽ።
ሚሊ ይቅርታ፣ ይህንን ላደርግ አልችልም።
ለምን?
ጋሼ ምንም ነገር ሲወስን በጥንቃቄ አስቦ እንደሆነ ስለማውቅ።
ማለት አልገባኝም።
እኔ ጋሼን የማውቀው ያኔ በፊት ቤት ሳጸዳላችሁ፣ ምግብ ሳበስልላችሁ እንደ ሰራተኛ ነበር። ሌላ ትምህርት መማር እየፈለግኩኝ አስገድዶኝ የምግብ ሙያ እንድማር ከፈለልኝ። ከዛ በኋላም ደሞዜን ሊሰጠኝ አልፈለገም። በሰው አስጠየቅኩት። ከዛ መጨረሻ ላይ ፖሊስ ይዤ ሄድኩኝ ላሳስረው። ከመታሰሬ በፊት አንድ ቦታ እንሂድ ብሎ እዚህ ይዞኝ መጣ። እኔ እንደ ሰራተኛ ሳስብ እሱ እንደ አባት አስቦልኝ ይሄን ቤት ተከራይቶ እቃ እስኪያሟላ ነበር የሚጠብቀው። በጣም ነው ያፈርኩት። ድጋሚ ማፈር አልፈልግም።
ጸዲ እና አባባ ይሙት ነው የምትይው?
አይደለም ጋሼ ከህይወቱም የበለጠ ሊያስቀድመው የፈለገው ነገር አለ ማለት ነው። ያ ደግሞ አንተ ነህ።
አሁን ከአባባ ህይወት የበለጠ ነገር የለኝም። ቢያንስ ከሌሎቹ ጋር በመምጣት ተባበሪ።
እሺ ምግብ ብላና እንሄዳለን።
ከቻልሽ ቋጥሪልኝ። ከእሱ ጋር ነው መብላት የምፈልገው።
ምን ቢላቸው ነው ከታደለ በላይ ለሚሊዮን ታደለ እናንተ አዛኝ ናቸው።
እሱ ምንም አላለንም። እንደው ጭንቀቱ ስላሳሰበን ነው የመጣ ነው። ደግሞ በምግቡም በማባያው መቃጠል ተገቢ ነው? ተገቢ ነው ወይ?
እኔ አባቱ ነኝ። ከእናንተ በላይ እንደማዝንለት እንደማስብለት አትርሱ።
አልረሳንም ጋሼ። መድኃኒትን አልወስድም ማለት አስጨንቆንም ጭምር ነው እዚህ የተሰበሰብነው።
አትጨነቁ። እኔ እኮ በቁሜ ከሞትኩኝ ቆየሁ። በልጄ ኮርቼ ተከብሬ ባልኖርም እናንተ የክፉ ቀን ደራሾቼ ስሞት አቀባራችሁ እንደምቀብሩኝ እርግጠኛ ነበርኩኝ። ከከበርኳችሁ ችግር የለም። ያ የትም እወጣለሁኝ፣ የትም ወድቄ መዘጋጃ አንስቶ ይቀብረኛል።
ኧረ በስመ አብ ይበሉ እንዴ! ምን ማለት ነው ይሄ? እኛ እንዲህ እንዲከፋው አይደለም።
እንደዚህ አይነት አስተሳሰብ
ወዲያ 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 አትንጫጩብኝ፣ እኔ አትንጫጩብኝ። ቆይ እኔን ምን አድርግ ነው የምትሉ? እውነት የምታስቡለት ከሆነ እሱን ንገሩት፣ ሰው ሁን በሉት። ሰው መሆን ሲጀምር ማሰብ ሲጀምር ያን ጊዜ እኔ ለእሱ መኖር እጀምራለሁ። አለቃ በቃ። ወይ ታደላል ታደለ። አንዳንድ ደካማ አባት ቁጠሩና ተውኝ እባካችሁ። ልጅ አይታማ ሆኖብኝ እንጂ ስንት አለ በሆድ። ተውኝ ተውኝ ተውኝ።
ምን ነው ሚሊዮን? ምን ነው ምን ነው ምን ነው?
ይሄ ሰው
አባት
መሞት አለበት። እሱ እኮ ለእኛም አባታችን
የእናት እኮ በጡት ይወጣል ይባላል። ምን አለበት እንዲህ
እባክህን ተው እባክህን። እንደዚህ ማድረግ እኮ አልነበረብህም ሚሊዮን።
ምን እስከሚሆን ነው የምጠብቀው?
ብትረዳቸው ምን ጥሩ አይደለም።
እንዴት እንዳዘነ አንገቱን ሰብሮ እንደሄደ ያሳዝናል
የእናት ይሻላል እኮ፣ የእናት እኮ በጡት ይወጣል። ምን አለበት እንደው።
እናንተ ልክ ናችሁ። እኔም እንዳላችሁት በተግባር ሆኜ ልክ እስከሆን አባቴን እንዳላጣው አንድ ነገር ላስቸግራችሁ። ጸልዩልኝ።
በቃሽ በቃሽ። ከዚህም የከፋ ነገር እንድታይ አልፈልግም። የኔ እናት ደከመኝ። ይቅርታ የኔ እናት ይቅርታ።
ሰላም እንደምን አላችሁ? ይህ ኤሊያና ኢንተርቴንመንት ነው። የተመረጡ የአማርኛ ፊልሞችን የሚያገኙበት ቻናል። Subscribe በማድረግ ቤተሰብ ይሁኑ። ደረጀ ኃይሌ ነኝ።
አንድ ደረጃ እኔ ለጋሽ።
አባዬ ኩሹ እንደዛ ይማረርበት የነበረበትን ችግር ወደ ገንዘብ የቀየረበትን ሀሳብ አንተ እንደነገርከው ሳውቅ በጣም ነው የኮራው።
ተጽፎ ታትሞ ስላነበብከው ናከው እንጂ የኔ አባትህን የህይወት ልምድ ብትጠቀምበት ከኔ አባትህ በልጠህ ታኮራኝ ነበር።
ንቄ እኮ አይደለም፣ ግን አንተ የምትነግርበት መንገድ በጣም እልህ ስለሚያስይዘኝ ነው። ይቅርታ በጣም።
እልህ ምላጭ ያስወጣል ሲባል አልሰማህም? ግን ልክ ነው። ኩሹኔው ከሽፌ ጋር እልህ ተጋብቶ ይሄኔ እንደ ሽፌ ጠጅ ቤት በመክፈቻ ጊዜው አሁን የሽፌ ጠጅ ቤት ውስጥ ጠጅ ይጠጣል።
አንተ ግን ለምንድን ነው በጣም የምታጫውተው?
የወጣትነት ጊዜ እንዳስታውስ ስለሚያደርገኝ ነው በጣም ማጫውተው።
ከዛሬ በኋላ ግን በትላንት ባርነት መኖር ይበቃል።
እኔ አንተን ወጣትነት ለመኖር ወስኛለሁ።
እንዴት ማለት?
ሚሊዮን እባላለሁ፣ የጋሽ ታዴ ልጅ ነኝ። ከዚህ በኋላ ባልተለመደ ሁኔታ ነው የማጫውታችሁ። አሁን ለመጀመሪያ ጊዜ ግን በነፃ ሁላችሁንም አጫውታችኋለሁ። ላሸነፉ ሶስት ሰዎች ጠጅ ቤት ይጋብዛል። ከዛ በመቀጠል ባለ 5፣ ባለ 10 እና ባለ 20 መደቦችን እንጫወታለን። ላሸነፉ ሰዎች ሽልማት አለ። የአሸናፊዎች አሸናፊ ደግሞ በነፃ እናጫውትና ልዩ የሆነ ሽልማት እንሸልማለን። ይጀመር። እስኪ አንድ ጊዜ እኔ የምለውን ትላላችሁ። ይችላል ሚላ ይችላል፣ ይችላል ሚላ ይችላል፣ ይችላል ሚላ ይችላል፣ ይችላል ሚላ ይችላል፣ ይችላል ሚላ ይችላል።
እንደው መጨረሻህን ያሳምረው እንጂ በእውነት ሚሊ ዛሬ በአንድ ቀን በልጠኸኝ አኩርተኸኛል።
አባዬ በትንሹ መደሰትህን አቁም።
ጉራህን አጨርጭር ቱልቱላ። እሺ አሁን ሌሎቹስ አሁን አበዳሪዎቻችን ደግሞ ምን ልታደርግ አሰብክ?
እያንዳንዱን ችግር ገንዘብ የማደርግበትን ነገር አስቤያለሁ። ግን ያንን ነገር ለማሳካት አንተ በሁለት ነገር እንድታግዘኝ እፈልጋለሁ።
መቼም ከኔ ራስ አትወርድ። ምን እንዳደርግልህ?
የመጀመሪያው ነገር ባለፈው የወሰድክብኝን ገንዘብ ለመነሻ እንዲሆን እንድትመልስልኝ ነው።
ምን እንደምታደርግበት ሳላቅ ልሰጥህ አልችልም። አይሆንም።
እመነኝ አባ፣ ከምነግርህ በተግባር ላሳይ ብዬ ነው። ሙያ በልብ ነው።
አይኔን ሳላሽ ነው የምሰጥህ። አምናለሁ። ሁለተኛውስ?
የፈለገ ስኬታማ ብሆን አንተ አባቴ ከጎኔ ካልሆንክ ደስታዬ ሙሉ አይሆንም። ስለዚህ መድኃኒትን እየወሰድክ እንድትቆይልኝ እፈልጋለሁ።
እውነት መኖር የሚያሳስብህ ከሆነ በተግባር በልጠህ አሳየኝ። ያኔ በህይወት መቆየቴ ያሳስበኛል። መድኃኒቴንም በአግባቡ ወስዳለሁ። በሽታዬም መድኃኒቴም አንተ ነህ።
ስለዚህ ከበሽታ ተፈውሰሃል።
ቱልቱላ።
የዛሬውን እኔ 10 10 ብር ለሁላችሁም በመጣል ጀምሬዋለሁ። በመቀጠል ደግሞ ወደፊት ከባንክ ጋር እያያያዝን ወደ አክሲዮን እንቀይረዋለን። እጣ የወጣለት ሰው ደግሞ ከዚህ በፊት ጥሎ የነበረውን 100% የመበደር መብት አለው። እኔ ጋር ባላችሁ ገንዘብ አሁን እየሰራችሁ ያላችሁትን ወደፊት መስራት የምትፈልጉትንም እንዴት ማሳደግ እንደምንችል አስቤያለሁ። እመኑኝ፣ አብረን ከሆንን እናሳካዋለን።
እዴ እዴ፣ አንበሳው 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 ገባ።
ምነው አባ አመመህ እንዴ?
አይ ደህና ነኝ፣ ደህና ነኝ።
ታዲያ ለምን ስራ ቦታ አልመጣም?
ዝም ብዬ ነው እንደው ሲጫጫነኝ ልረፍ ብዬ ነው።
እሺ ምግብስ በላ?
አይ እንደው ሰሞኑን ምግቡ ምንም ጣሙም እንደው ላፌ ሊስማሙ አልቻለም። እምቢ ሲል እጅ ውስጥ ጠጣሁ።
እንዴት ነሽ ልዱ? ሰላም ነው?
እባክህ ማዘርን ትንሽ አሟት ጨንቆኝ ነበር።
አሁንስ እንዴት ናቸው? ተሻላቸው?
ተሽሏታል፣ ደህና ነች።
እኔ ጋር ብዙ አዲስ ነገር አለ። አንቺስ ጋር?
ከቤብ ጋር ለመጋባት ወስነናል። በቅርቡ ሽማግሌ ይላካል። ለሰርግ እጠራለሁ። ትመጣለህ አይደል?
ጋሼ ብለው እንጂ እስካሁን አስቀምጠኸዋል እንዴ?
ሰሞኑን ምግብሽ ጣዕሙ እንደው እንደ ወትሮ አልሆን አለኝና ጨጓራ ደግሞ ያው ባዶ ሲሆን ይጠላል፣ ያማል። እንዳያመኝ ነው እየበላ ያለሁት። እንደው ይቅርታ እንደው የኔ ልጅ
እንዴ ታዲያ ለምን እስካሁን አልነገርከኝም?
እንዳላሰለችሽ ብዬ ነው የኔ ልጅ።
አንተን ነው እኔ የምሰለቸው? እሺ ብትለኝ 24 ሰዓት ባገለግል ደስ እንደሚለኝ ታውቃለህ።
አውቃለሁ አውቃለሁ የኔ ልጅ፣ ግን እንደው አንቺ ስራ እየበዛብሽ እንደው ሌላ ሰው እያሰራሽ ከሆነ ብዬ ነው።
ኧረ እኔ ራሴ ነኝ የምሰራልህ።
ታዲያ ምን ነው ጣዕሙ ተለየብኝ?
እኔ አላውቅም። እስኪ የዛሬውን ቅመሰው፣ ትወደዋለህ፣ እርግጠኛ ነኝ።
እሺ እሺ። የዛሬው ቆንጆ ነው። አንቺ የኔ ልጅ የዛሬው ቆንጆ ነው።
ሰላም ጸዲ፣ እንዴት ነሽ?
እንዴት ነው የሚል ስፈልግ ነበር፣ እንዲሁም እንኳን አገኘሁ።
አለሁልሽ። ምን ነው ችግር አለ?
እባክህ የጋሼ ነገር በጣም አሳስቦኛል።
ዶክተሩን የምታውቂው ከሆነ ካልሆነ ሄደን እናናግረው።
ደስ ይለኛል። ደግሞ ሳልነግርህ እንጀራውን በጣም ወድጄዋለሁ። እሺ ተጨማሪ ትዕዛዝ እፈልጋለሁ እና ደንበኞች አግኝቼልሃለሁ።
በጣም ደስ ይላል። አመሰግናለሁ።
የሰሞኑን ገንዘብ እንዲሁም ይዤ መጥቼ ነበር። ታዲያ በዚሁ ጥራ ቀጥል። እሺ
ማሻሻል ሳይቻል
ገንዘብ ከሆነ
እሺ፣ አመሰግናለሁ። ማማ ምትክ
አቤት አቤት፣
እዚህ ነሽ? እንዴት ናት?
ደህና አደርክ ልጄ። እንደው ጭምልቅልቅ ብዬልሃለሁ በሊጥ።
ያ ስራ አይደል፣ ችግር የለውም። እንጀራችን በጣም ተወዷል፣ ደንበኞቻችንን በዝተዋል። ትእዛዝ ስለበዛ ይኸው ገንዘባችን አንቺ ጋር ይቀመጥ። ታዲያ እጃችሁ እንዳይቀየር ተብሏል።
ኧረ በፍጹም አይቀየርም።
እንደዛ ከሆነም አሁን ገበያውን እየተቆጣጠርነው ነው። ደንበኛም ትእዛዝን መብዛቱ ስለማይቀር አንቺም እንዳይደክምሽ ምጣድና ሰራተኞች ለመጨመር አስቤያለሁ። አንቺ ቁጭ ብለሽ ገንዘብሽን መቁጠር ብቻ። ታዲያ ዕቁቡ እንዳይረሳ።
ኧረ በፍጹም አይረሳም። ታዴ ሚሊዮን ያለ እውነቱን ነው ለካ። እንዲያው ሚሊዮን ልታስቆጥረኝ ነው አይደል?
ታዲያስ
አሉ እንጂ እዚህ ታዲያ።
ሚሊዮን ና እስቲ አንዴ ፈልጌህ ነው።
በሰላም ነው የፈለጉት?
ለመሆኑ ስራችሁ እንዴት ነው?
በጣም አሪፍ ነው። በአጭር ጊዜ ስኬታማ እየሆነ ነው።
ያርግላችሁ። ታዲያ ምን ነው እኔ እናንተን ጥበቃ አይኔን በሩ ላይ ሰክቼ ያለ ስራ መቀመጤን እያያችሁ ምን ነው ዝም አላችሁ?
ዝም ብለን እኮ አይደለም። የእርሶን ያው በሰፊው ስለሆነ ያሰብኩትኝ አንዳንድ ነገሮችን እስካስተካክል ብዬ ነው።
አይ ልጄ፣ አንተ በሰፊው እስክታስብ ድረስ የእኔ እናትህ ቦሃቃዬም መሶቤም ሰፋብኝ እኮ።
ግድ የለም ሰሞኑን ይጀምራሉ። ለአሁኑ እቺን የያዟት ለአንዳንድ ነገር ትሆናለች።
እሺ
የዕቁቡንም ደግሞ እኔ እየከፈልኩሎት ነው።
እሺ፣
እማማ
ቆይ አንዴ፣ ቆይ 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 ሚልዬ እንዳልሳሳት።
መቁጠር አያስፈልግም። የእኔ ልጆት ስጦታ ነው።
ያላሰብከውን ይስጥክ። እኔንም ቢሆን ሳይሰሩ ከመብላት ያውጣኝ ያውጣኝ። ሚልዬ በቃ ግባ።
ለማስቆም ሞክሬ ነበር፣ እምቢ ስላለኝ ነው።
ለምንድን ነው እምቢ የሚልህ? አንተስ ለምንድን ነው የማታስቆመው? ለገንዘብ ብለህ?
እንዴ ይህን ያህልማ ገብጋባ አድርገህ አትገምተኝ። እንዴ ቤት መቀመጤ ህመሜን እያባባሰብኝ ነው ስላለኝ ነው።
ይቅርታ በጣም ሽፌ። ባይታመምም አባቴን በዚህ ሁኔታ ሳየው ስሜታዊ ስለሚያደርግ።
አንተ የጀመርከውን ዝም ብለህ ቀጥልበት። ከእሱ ጋር አትታገል። እንዴ እሱም ምግቡን ከማባያው ይለይበት።
አመሰግናለሁ በጣም። ደግሞ ጠጃችንን በተሻለ ዋጋ ለመሸጥ በተሻለ quality ለብቻው ቢጣል ይሻላል።
እሺ እናስተካክላለን። የእንጀራውን ገንዘብ ከገዜ ደረሰ።
አዎ ደርሶኛል።
ደግሞ ባለቤቴንም ነግሬያት ነገ በ50 እንጀራ እጀምራለሁ ብላለች። በ50 እንጀራ።
ሽፌ በጣም አመሰግናለሁ።
እስኪ ዛሬ ያጫወትኩበት ነው።
ድጋሚ አንተ ስታጫውት ማየቴ ሳያንስ ገንዘብ ተቀብዬ መዋረድ አልፈልግም።
የእኔ ፍላጎት እኮ አንተ ስትበልጠኝ ማየት ነው።
አንተ ከምታስበኝ ነው እንጂ ከአንተ መብለጥ እንደማልችል አውቀዋለሁ። ብቻ የከበደኝ ነገር አንተ በእኔ ለውጥ ምን ያህል ደስተኛ እንደሆንክ ማወቅ ነው።
እኔማ ደስተኛ ነኝ፣ ደስ ብሎኛል። ዋናው ደስታዬ ግን አንተ በራስህ ለውጥ መደሰት ስትጀምር ነው።
እኔ እኮ ደስተኛ ነኝ። እንጀራን ከመብላት አልፌ ለመሸጥ ቢዝነስ እንደሚሆን በፍጹም አስቤው አላውቅም። አሁን እድሜ ለአንተ ማወቅ ችያለሁ።
እኔማ አባትህ ነኝ፣ እድሜ ለችግር በል። ባትቸገር ኑሮ ይሄን መች ታየው ነበር። ለዚህ ነው ችግር ያላዲን ፋኖስ ነው ያልኩ።
ልክ ነህ። ከአንድ እንጀራ አንድ ብር እንኳን ባተርፍ ከነገ ጀምሮ 700 እንጀራ ለማከፋፈል አስቤያለሁ። በሳምንት 4900 ብር፣ በወር 21,000 ብር፣ በአመት ደግሞ ከ252,000 ብር በላይ ለማትረፍ እችላለሁ።
ለዛው ሌሎችን ጠቅመህ ነዋ። ይሄ ነው መማር ማለት አየህ፣ ይሄ ነው ንግድ ማለት። እንደው እኮ ግን ሚሊ እንጀራ እኮ ምን ቢበዛ አልወጥ አይበላም። እንደው ወጧንም እንደው መሸጥ ብታስብ ጥሩ ነው።
አሪፍ ሀሳብ ነው፣ ግን ኮተቱ ብዙ ነው። የቤት ኪራይ፣ የሰራተኛ፣ የባልትና እና ተጨማሪ ካፒታልም ይፈልጋል።
እንጀራ ወጥ ለመሸጥ ደግሞ ሬስቶራንት የግድን ያለው ማን ነው?
ታዲያ እንዴትና የት እንጀራና ወጥን አንድ ላይ መሸጥ ይችላል?
እንግዲህ የደንበኞች ያዘጋጁት ቦታ ሊሆን ይችላል። ድግስ ምናምን እንግዲህ እዛ እየተጠራ ብቻ አላውቅም። ካሰብክበት ማድረግ ትችላለህ።
ጋሼ እኮ የሚገርም mind ነው ያለው። እንኳን ያለህን ነገር ያለብህን ችግር ወደ ቢዝነስ የመቀየር አቅም አለው።
ቆይቶም ቢሆን የገባኝ እሱ።
ፍቅረኛስ በዛው ጠፍታ ቀረች?
ትላንት አግኝቻት ነበር። ልታገባ እንደሆነ ነገረች።
ደስ ሲል።
ምኑ ማግባቷ?
ማለቴ የእሷ ውሳኔ ሊያደርስብህ የሚችለውን ተጽዕኖ ተቋቁመህ ስለ ስራ ምናምን ስታወራኝ ስለገረመኝ ነው ደስ ያለኝ።
እኔ ያሰብኩትን በተግባር መስራት ሳልጀምር አልደሰትም። በእሷ እንጂ በራሴ ተስፋ አልቆርጥም። እንዲሁኝ እንደማልቀር ደግሞ ማሳየት እፈልጋለሁ።
እኔ ደግሞ በምችለው ሁሉ ከጎንህ ነኝ። እሺ።
ቶሎ ገንዘብ ፈልገን ይህንን ስራ በአስቸኳይ መጀመር አለብን።
ምን ይሻላል ሚሊ? እኔ ደግሞ ዕቃ ገዛዝቼ ለቤት ኪራይ የምከፍለው ብቻ ነው እጄ ላይ ያለው። ካልሆነ በቃ እሱንም ቢሆን እሰጥሃለሁ።
አመሰግናለሁ በጣም። ግን በምትችይው እንጂ በሚጎዳሽ መንገድ እንድታግሽኝ አልፈልግም።
እኔ ገንዘቡን ከየትም ብዬ ማግኘት አይቀርም። አንቺ አትጨናነቂ፣ እደውልልሻለሁ።
እኔም እኮ እንጀራ ቆየብኝ እንጂ ወደ ጋሼ መሄድ አይቀርም ነበር።
ምን?
እደውልልሃለሁ።
እስካሁን አልመጣም? ምን ነካው ገዜ?
ምነው ከፍ ያደርጋል?
ከአሁን በኋላ ስትዘግን ሂሳቡንም እያስቀመጥክ አንተ እንደሆነ እኔ ማስቸገሩን ተያይዘከዋል።
እንደው ልብሽ እንዳፍሽ ቢሆን እኮ ጎዳና ወጥቻለሁ። ቆይ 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 ቆይ፣ ባንቺ።
አቤት።
ቆሎ ልነግጅ እንዲያውም ብቻ።
ስራ መስራት ለእናንተ ብቻ የፈቀደው ማን ነው?
ኧረ ማንም። ባንቺ እንግዲህ መላውን እኔ ወስደዋለሁ፣ ቤት አስገቢው።
ያለብህን ዕዳ መች ከፈልክና?
ሂጅ ወዲያ። እኔ ዕዳ ዕዳ አትበሉኝ እናንተ። እዳውን ከሚሊዮን ጋር ተነጋገሩ አልን እኮ በቃ አለቀ።
ከእሱ ጋርማ ተነጋገርን።
ቆሎ ንግጅ ያለሽ?
ኧረ እሱ ምን በወጣውና ያለኝም ብሎኛል። አሁን በቃ ስራ ልስራበት፣ ዞር በልልኝ።
ሚስጥር ነው።
አዎ
እንዴ?
ሰውዬ ምን ሆኗል?
ዞር በይ።
አዎ እያልኩ አይደል?
ተይ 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 ባንቺ።
ምንድን ነው?
ኧረ እንዳትይኝ። ዋ እንዴ ሚሊዮን፣ ወይኔ ምን ሆነሃል አንተ?
የኔ ልጅ ማን ያስከፋ? ያቺ ኬስ ልጅ እንደው መንገድ ላይ አግኝታው ይሆን እንዴ?
ባንቺ።
ወይዬ።
ቆሎ አረረብሽ እንጂ።
እሺ።
ምን ሆነ ነው? ቢያንስ አንተ አትናገርም እንዴ? ምን ሆናቸው ነው?
ስራ ላይ ትንሽ ችግር ተፈጥሮ ነው ጋሼ፣ ሌላ አይደለም።
የምን ችግር ነው አንተ?
የምንችለው ከሆነ እናደርጋለን፣ ካልቻልን ደግሞ ፈጣሪ ያውቃል። ቆይ የኔ ልጅ ማን ያስከፋ?
እንደ እናት አስቤ ከልቤ ባምናት ወይዘሮ ምትክ ጉድ አደረገች።
ምትክ እንኳን እናቴ መሆን ችግር እንደሌለባት እኔ ጠንቅቄ አውቃለሁ።
እውነት እንደ ልጅ ብታስበኝማ ኖሮ በዚህ ሁሉ መከራና ችግር ውስጥ ያለኝን አንድ ተስፋ አታጨልምብኝም።
ጌዲያ ምን ይላል ይሄ እንዴ? የሆንከውን ለምን አትናገርም? ምን ሆንክ?
ይህ ሁሉ ትዕዛዝ እንዳለን እያወቀች በሯን ዘግታ አንድ እንጀራ እንኳን ሳታስቀምጥልን ጠፋች።
እውነት ምትክ ይሄን አደረገች?
አንተ በቃ ሁሌ እኔን ሰነፍ፣ ውሸታም፣ ከሳሽ አድርገህ ነው የምታስበኝ አይደል? ይኸው እኔን ካላመንከኝ ይኸው ገዜን ጠይቀው።
የኔ ልጅ እኔ አመኝሃለሁ። ምትክ እንደው ያ ከይሴ ልጇ አንድ ነገር አድርጓት ይሆናል እንጂ በአንተ ጨክና አይመስለኝም።
ምን ይሆን? አንተ እኮ ብቸኛ አንድ ልጄ እኮ ነህ። ኪሳራት ደግሞ አሁን ለኛ ብርቃችን ነው። እኔ እኮ ይኸውልህ እውነት እንደ እናት የምትቆጥራት እንደ እናት የምታስባት ከሆነ አንተ እንደ ልጅ የእናትህ ነገር አሳስቦህ እናቴ ምን ሆናብኝ ይሆን ብለህ ለምን አላሰብክም ነው እንጂ አሁን አንተ ትዋሻለህ ብዬ መስላል። ተው እንደዛ አይደለም። አትቀየመኝ የእኔ ልጅ ተው፣ አትቆጣ ሚሊዮን ተው ልጄ ተው አካሌ ተው ልጅ እሺ አይዞህ። እንዴ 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 ምትክ ነይ እንጂ ወዴት ነው የምትሸሺው?
ይቅር በለኝ ልጄ፣ እባክህን ሰጠኝን ገንዘብ የገዛ ልጄ እኮ ወስዶብኝ ነው።
ኧረ እኔም እኮ ልጅሽ ነኝ። ኧረ ተነሽ፣ ኧረ ችግር የለውም።
ይቅር ካላልከኝ አልነሳም።
ኧረ ነውር ነው። ተነሽ አንቺ ወዲያ እሺ ተይ እንጂ እንዴ ምን ሆነሻል ምትክ? እንዴ የራስሽ ብር እንደሆነ ቁጠሪው እንዴ ብድር እኮ አለበት አትርሽ እንጂ እንዴ ልጁም ቢሆን ደግሞ እንደው እኛ ስራ ስላልሰጠነው ነው እንደው ሌላ የእጅ አመል እንዲኖር ያደረግነው። እንዴ የአንቺ ጥፋት ምንድን ነው? ምትክ ሰው ተነጋግሮ ተመካክሮ መግባባት ይችላል። አንቺ ግን ድብቅ አልሽ ጠፋሽ። ይሄ ስህተት ነው።
አዎ።
አዎ።
ስለሌላው ነገር አትጨነቂ። እኔ ዛሬን አስተካክያለሁ። የነገው ግን ለነገ እንዲደርስ እህሉም እንዳይበላሽ ለማማ ባንቺ ስጭልኝና እንጀራውም ይጋገር።
ኧረ በጭራሽ በጭራሽ፣ እኔው ራሴ ጋግረዋለሁ። ያ የተረገመ ልጅ ግን እንደው ለፖሊስ ሳላስይዝ እንቅልፍ አይወስደኝም።
አይ ወላጅማ ጨክኖ ልጁን ማሳሰር ቢችል የሚታሰሩ እኮ እዚህ ሞልቷል እኮ።
እሱስ ልክ ነህ ታዴ። ለአመሳት ወልዳ ሆኖብኝ ነው። አረረም መረረም ልጄ ነው አይደል?
አዎ።
ችግር የለውም ብቻ ደህና ይሁን።
አሜን።
እናንተ ግን እንደው የልጄን ጉድ ጎረቤት ሰምቶት ገበናዬን እንዳታወጡብኝ አደራ።
ይኸው ምን አልኩ? ይኸው ፖሊስ ካልሰማ ህግ ካልሰማ ስል የነበረች ጎረቤት አይስማ። በይ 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 አሁን ሂጂ ወደ ግቢ ግቢ ሂጂ።
እሺ እንደ ወሬ አቆምኳችሁ። ምን ሆነ አሁን ጋግሬ አዘጋጅቼ እጠብቃለሁ። ሀሳብ አይግባ እሺ።
እሺ እሺ።
ችግር የለውም።
ወይ ሚሊ፣ እንዴት ነህ? ምን ነው? እዚህ ስላለው ደግሞ ምንም አታስብ። እኔ ሁሉንም ነገር አስተካክያለሁ። እንዲሁም ከዚህ ስሜት እንድትወጣ አንድ ነገር አስቤያለሁ። ማታ እንገናኝ። እሺ በቃ ስጨርስ ደውልልኝ። አትጨናነቅ እሺ።
ሰላም ጋሺ።
ሰላም ነው። እንዴት ነህ?
ምን እግር ጣሉት?
አባትህን ፈልጌ ነበር። በአንቺ ወጥቷል አለችኝ።
ምን ነው በሰላም?
ምን መሰለህ ልጅ ሚሊዮን፣ ልጆቼ እኔና እናታቸውን የ40ኛ ዓመት የጋብቻ በዓላችንን ደግሰን ማክበር አለብን ብለው ለማክበር ወስኜ ነበር እና የፈለገ ቢሆን አንደኛ ሚዜ ሆኖ የዳረኝን ጓደኛዬ በሌለበት ማክበር ስለከበደኝ ባይመጣ እንኳን ቀድሜ ልጥራው ብዬ ፈልጌ ነበር።
ለምን አይመጣም? ቆይ ፕሮግራሙ መቼ ነው?
እሱስ ገና ወደ ያህል ጊዜ አለው። ግን ይቅር ተባብለን ወደ ድሮ ጓደኝነታችን ካልተመለስን ልተወው አስቤ ነው።
ጓደኝነታችሁም ድግሱም በፍጹም እንዲቀር አልፈቅድም። እኔ ብቻ እርሶ አንድ ነገር እንዲተባበሩኝ እፈልጋለሁ። የ catering ስራ ጀምሬ ነበረ እና የምግቡንም የመጠጡንም እርሶ በፈለጉት ልክ ድል አድርገን ደግሰን ከባለቤቶት ጋር ዳግም ልንድሮት አስቤ ነው።
ችለኸውማ ካደረግከው ለኔ ነው ጥቅሙ።
በስራው በፍጹም በፍጹም ጥርጥር እንዳይገቡት አስደስቶታለሁ ጋሼ። በጣም ነው የማመሰግነው።
አንተም እኮ ባለቤቴ እንዳትደክም ማድረግህ ቀላል ነገር አይደለም። ለማንኛውም እርግጠኛ እንድትሆን ታዲያ አደራ እንዳትጠፋ፣ ከጓደኛዬ ጋር እንዳታቆራርጠኝ።
አሁን እኮ እንደ በፊቱ አይደለሁም። በጣም ነው የማመሰግነው ጋሼ። በጣም አመሰግናለሁ።
በልሽ ሂድ እና ደውልልኝ፣ ደውልልኝ።
እሺ እደውልሎታለሁ። ደግሞ በስራው ይደሰታሉ። በጣም ነው የማመሰግነው ጋሼ።
እሺ እሺ።
ያዝ ጠጣ ጋሽ፣ የፈለከውን ያክል ጠጣ ጠጣ። ለምን አትለኝም?
ለምን?
ኩሹ ከፍሎ መጠጣት ቻለ። እድሜ ላንተ ጀብሎ ጀመራ።
አይ ፈጣሪ
በቀን 200 ብር ቁም መጣል ጀመራ። እኔ እንደ ቤተሰብ አይቼ ቤቱን ቀጥ አድርጌ በያዝኩለት እሱ ደሞዝ ከፈለኝ። አእምሮዬ ይህንን መቀበል አቅቶት እሱን እየጠበኩ ሳማርር አንተ ምን አልከኝ?
አልኩህ።
እሰይ ደግ አደረግህ። በቃ ይሄ ነው እውነት። ኩሹ ይጠጣል በካሹ።
እሰይ እሰይ እሰይ።
ሚሊ ምን እያሰብክ ነው?
ከሊዱ ጋር እዚህ በተደጋጋሚ እንመጣ ነበር፣ ግን ሁሌ ነበር የምንጨቃጨቀው
በምን ጉዳይ?
በምርጫችን ጉዳይ። እሷ እኔ ገንዘብ እንዳላወጣ ረከስ ያለ ነገር ነበር ማዘዝ የምትፈልገው። እኔ ደግሞ ውድና ምርጥ ካልሆነ ማዘዝ አይደለም ማሰብ ይከብደኛል። ከሆነ ጊዜ በኋላ ደግሞ እሷ ማዘዝ የምትፈልገው ውድና ምርጥ የሆነው ነው። እኔ ደግሞ መክፈል ባለመቻሌ እንጨቃጨቅ ነበር።
እና አሁን ወይኑን የማጠጣው ውድ ስላልሆነ ነው?
አሁንማ ሁሉንም ለመጠጣት ብቁ ነኝ። ደስ እያለኝ ነው የምጠጣው።
ነገሮች እንጂ ስሜት በዋጋ አይለካም። ከምርጫህም ከዋጋውም የበለጠ አንተ ነህ ውድና ምርጥ አይደል?
ልክ ነሽ። እስኪ ስለ አንቺ ንገሪኝ፣
ስለ እኔ ምን?
ስለ ፍቅር ህይወትሽ፣ ስለ ቤተሰቦችሽ ምናምን።
አንዲት የገጠር ቀበሌ ውስጥ ነው ተወልጄ ያደግኩት። ከዛ እድሜ ለአቅመ ሔዋን ሲደርስ ቤተሰቦቼ ሊድሩኝ ሲያስቡ ጠፍቼ ወደዚህ ከተማ መጣሁ። እዚህ ከመጣሁ በኋላ ህይወትን ለማሸነፍ ስታገል ነው የኖርኩት። ፍቅረኛ ምናምን ለመያዝ ሀሳብ አልነበረኝም። አሁን ግን ለሌሎችም መትረፍ ችያለሁ። እድሜ ለጋሼ። ፈጣሪ እንግዲህ የስራ አጋር እንደሰጠኝ ሁሉ የህይወት አጋር እንደሚሰጠኝ ተስፋ አደርጋለሁ።
ሚሊ፣ አብረን በመስራታችን በጣም ነው እኔ ደስ ያለኝ። አንተ ደስ አላለም?
ደስ ብሎኛል።
እና ድርጅታችን ማን ልትለው አሰብክ?
መታደል።
መታደል? ምክንያቱም ማወቅ ይቻላል በደንብ እንዲገባኝ።
ያው አባባ ሁሌ ሲናደድብኝ አይ ታደለ አለመታደሌ አንተን መውለዴ ቱልቱላ ይለኛል። እና አሁን ላይ ሳስበው የእሱ ልጅ መሆኔ መታደል፣ እናንተንም ማግኘቴ፣ እናንተም ከኔ ጋር መስራት መቻላችሁ፣ ለአባቴም ልጁ መሆኔ መታደል ሆኖ እንዲሰማችሁ ነው የምፈልገው።
እመነኝ፣ መፈለግ ብቻ ሆኖ አይቀርም። መታደል ቡን ይሆናል።
መታደል catering።
ቢላ ሚሊነር። እንዴት ነሽ?
አንበሳ እኮ ነህ። እንደዛ ትከው አደረግከው አይደል?
ታውቃለህ፣ ያኔ ግቢ እያለን ያወራነውን ሁሉ አልረሳውም። በተለይ businessman እንጂ busy ያልከው በጣም ጠቅሞኛል። እና ምን አዲስ ነገር አለ? ምን ልታዘዝ?
ከ scratch ተነስቼ የራሴን ቢዝነስ ለመስራት አስቤያለሁ እና እንደዚህ በህትመቶች ምናምን እንድታግዘኝ favor እንድሰራልኝ ነበር የመጣሁት።
በጣም ደስ ይለኛል። አንተ እኮ ባለውለታዬ ነህ ሚላ።
በጣም አመሰግናለሁ። ይሄ ጅማሬያችን ነው። ዳረሻችን ከፍ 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 ያለ ነው የሚሆነው ማለት ነው። የራሳችን መኪና ይኖረናል፣ ዘመናዊ ጠላ ቤት ይኖረናል፣ ባልትና የምንሸጥበት ሱቅ ይኖረናል፣ የራሳችን ሬስቶራንት ይኖረናል። ይሄንን ግን ለማድረግ የምንችለው ሁላችንም እንደ ቤተሰብ በጋራ እየተነጋገርን መስራት ስንችል ነው። ያኔ መታደል እውን ይሆናል ማለት ነው። ለአሁኑ የመጀመሪያው ስራችንን ለመስራት ቀብድ የተቀበልንበት ቼክ ይኸው እጄ ላይ ይገኛል። እንኳን ደስ አላችሁ። ስራ ተጀምሯል። ጸዲ ስልክሽ እየጠራ ነው።
ተው ቆይ ስራዬን ጨርሼ እደውልላችኋለሁ።
ኧረ እንደዚህ ብሎ ነገር የለም። የስራ ስልክ ሊሆን ይችላል። አንቺ
Hello፣
አባዬ ከዚህ በኋላ መድኃኒትህንና ሆስፒታል ክትትልን እንድትጀምርና እረፍት እንድታደርግ ነው የምፈልገው።
አትጨነቅብኝ ሚሊዮን፣ መድኃኒቱንም እጀምራለሁ፣ ግድ የለም ሆስፒታልም እሄዳለሁ። ደግሞ እኮ መንቀሳቀሱ አየህ፣ ይሄ ለግፊቱ ጥሩ ነው። ለዛ እኮ ነው። ሄሎ፣ ምን ነው ስልኩን ያረበሽሽ?
የስራ ስልክ ነው ጋሽ።
የምን የእኛ ስራ የመታደል?
አዎ፣ የሽምግልና ፕሮግራም ምግብ እንድናዘጋጅላት ፈልጋ ነው የደወለችልኝ።
እኔ አላምንሽም። አየህ ስኬታችን ከአሁኑ ጀመረ። እንኳን ደስ አለ። ጸዲ እና አንቺ ለምን ደስ አላለሽም?
ሚሊ እንዴት እንደምነግር ጨንቆኝ ነው።
ምንድን ነው ያስጨነቀሽ?
ልደት ናት የደወለችው።
ልደት?
አዎ፣ የአንተ ስልክ እምቢ ብሏት የኔን ስልክ ከ flyer ላይ እንዳገኘች ነው የነገረችኝ።
እና ምን አልሻት?
ካልፈልግ ይቀራል፣ ግን እኔ እናንተ ሄደን እንድናናግራት ቀጠሬያታለሁ።
ምን ነካሽ ጸዲ? እንዴት ለእኔ ስሜት አትጠነቀቂም? ፍቅረኛ የነበረች እኮ የእሷን ሽምግልና እኔ በፍጹም አላደርግም።
እንዴ ተው እንጂ ሚሊዮን፣ እንዴ ተው። ያኔ ዶሮ ወጥ አልበላም ያልክ ጊዜ ያወራነውንም አትርሳው እንጂ። ይችኛዋ ዶሮ ደግሞ ሞታም እንቁላል ከጣለችልህ ምን ገዶህ እንዴ? መታደል እኮ ነው።
የኔስ ስሜት የኔስ ክብር
ነው።
እንግዲህ ያው ይኸውልህ አንተ ለክብርህም ብትጨነቅ ከሆነ እኔም ለጎረቤቶቼ እጨነቃለሁ። ከዚህ በኋላ ከአንተ ጋር እንዳይሰሩ ነገራቸው። ክብር
ቢያንስ
በዚህ እንተጋገዝ ብዬ ነው። ለምንድን ነው የደበረ?
አልደበረኝም። ደግሞ እኔ ለስራ ነው የመጣሁት። የማንንም እገዛ አልፈልግም።
Of course ይገባኛል። Baby ምጣና እናወራለን ብዬ ነው። ያው እናቴ ትንሽ ስላመማት በዚህ ሰዓት አብሲት ልጣድ፣ በርበሬ ልቀንጥስ ምናምን ከምትል ቢያንስ በዚህ ላግዛት ብዬ ነው። ለእናንተም ደግሞ የስራ እድሉን መፍጠር ነው አይደለም እንዴ? እህት?
ልክ ነሽ። እናመሰግናለን።
Hello፣ ወይ እሺ፣ በቃ ደውላለሁ። Babe ነው በጣም ይቅርታ ብሏል። የስራ አጋጣሚ መመለስ አልቻለም። ወደ ጉዳያችን ስመለስ የምፈልጋቸውን ዝርዝሮች እዚህ ላይ ጽፌያለሁ። እና ዋጋ አውጥታችሁ ንገሩኝ። ከዛ account ላይ ያስገባላችሁ። እሺ?
እሺ።
ራሱን ስቶ ምርመራ ክፍል ነው መግባታችን።
ምን አሉ?
እኔ ነኝ ያሳመምኩት። ችግሬን ይዤበት ባልመጣ ኖሮ ይኸው በሰላም ጤናውን ጠብቆ ይኖርልኝ ነበር።
አንተ ጤናውን እየጠበክለት ነበር ሚሊ። በቃ መኔ
እሱ አንተ እንድትበረታታለት መድኃኒት አልወስድም አለ እንጂ እየተደበቀ ይውጥ ነበር።
ምን? ወይኔ እኔው ነኝ የገደልኩት። እሱ ነው ያሳመመው።
ስለምንድን ነው የምታወራው ሚሊ?
እኔም እኮ መድኃኒቱን ከምግብ ጋር እየሰጠሁት ነው።
ያው እስካሁን አልነቃም። መድኃኒቱን double dose አድርገው እየወሰደ ስለነበር over ሆኖ ደሙን በጣም አወርዶታል። ለዛ ነው collapse ያደረገው። ምናልባት cause ኡን ትንሽ ከባድ የሚያደርግብን በወደቀ ሰዓት መሬት ጭንቅላቱን መቶታል። ስለዚህ አእምሮ ውስጥ ደም ፈሶም ከሆነ ያንን በምርመራ ውጤት ነው የምናረጋግጠው።
እባካችሁ አንድ አይኑን እባካችሁ።
ዝም ብለህ አታሟርት።
እኔ እኮ በሆን ማሰብ ጨከን ሰው አይደለሁም። ዳግም ሰው ያደረገኝ አባቴ እኮ ነው የታመመው።
እኔ ምንም አላልኩም። እንደ ሌሎቻችን አርፈህ ቁጭ በል።
ወይ የእድሜን ስራ ጓጉቶኝ ዛሬ አጠገቡ ባልኖር ምን ክፉ አየብኝ አባቴ። አባት አታውቀውም፣ አባቴን አታውቁትም።
ምን ሆነ? ምን አሉ?
መቆየቱ ስለማይቀር መዘናጋት የለብኝም። ገንዘብም ያስፈልጋል። ሽፌ ገዜ፣ አደራ ስራ እንዳይበላሽ ለሁሉም ነገሯቸው። ጸዴ፣ አንቺም ሂጂ ለልደት ሂሳቡን ስሪና ላኪላት።
እዚሁ ሰርቼ እልክላታለሁ። ስለዚህ መሄድ አስፈላጊ አይደለም።
ነው እንጂ ማረፍ እኮ አለብሽ።
ሚሊ በቃ ጋሼ አባቴ ነው ስላላመንከኝ ማለት ነው ወይስ አስመሳይ አድርገህ ነው የምታስበኝ?
አረ እንደሱ አይደለም ጸዴ።
እና የትኛው ልጅ ነው አባቱ ታሞ ተኝቶ ስለሱ ማረፍ የሚያስበው? ከፈለክ ሂድና ራስህ እረፍ እሺ።
ሁላችንም እኮ እዚህ ብናድር ደስ ይለኝ ነበር፣ ግን አይፈቅዱም። በቃ እኔ ከነሽፌ ጋር ምግብና ልብስ ይዤ እመጣለሁ። ጸዴ ይቅርታ።
ምንም አይደለም።
ለምን ተነሳሽማ? መድኃኒቱ እኮ እረፍት ይፈልጋል።
ምኑን ተኛሁት ልጄ? ጎረቤቶችን አሰባስቤ ለድግሱ ልዘጋጅ እንጂ።
እማ እኔ ሁሉም ነገር አዘጋጅቼ ጨርሻለሁ። አንቺ ራስሽን አስታመሽ ዳኝልኝ እንጂ ጎረቤቶቻችን አናደክምም።
የእነሱስ ደስታ አይደለ? ምን ድካም አመጣሽብኝ?
የድግሱን ጣጣ ሁሉ ጨርሰው ምግቡንም መጠጡንም በዕለቱ ይዘው ለሚመጡና ለሚያስተናግዱ ሰዎች ከፍዬ ጨርሻለሁ።
የፈለገ ብታመም ልጄ ወግ ማዕረጌን ለሌላ ሰው አላስደግስም።
እማ ባለቀ ጉዳይ አትጨቃጨቂኝ። እኔ ከፍዬ ጨርሻለሁ።
ገና አሁን ገደልሽኝ ልጄ፣ በቁሜ ገደልሽኝ።
እማዬ በህመምሽ ላይ እኮ አንቺ እንዳትጎጅብኝ ብዬ ነው።
ባልሳሳት ልደት ማለት አንቺ ነሽ አይደል?
አዎ ነኝ።
ስራ ቦታ ስላጣሁሽ ነው ቤትሽ ድረስ በጥቆማ የመጣሁት።
ምን ነው በሰላም ነው?
የራስሽን ህይወት አበላሽተሽ የሰው ቤተሰብ ለምን ትበጠብጫለሽ?
አልገባኝም። ስለምንድን ነው የምታወሪው?
ሽማግሌ የሚልክልሽ ሰው ባለትዳርና የልጆች አባት መሆኑን አታውቂም?
ተሳስተሽ መሆን አለበት። ኩራን ታውቂዋለሽ?
ባለቤቱና የልጆቹ እናት ነኝ። ለገንዘብ ብለሽ ክብርሽን አታዋርጂ።
እንኳን ደስ አላችሁ። ያው ውጤቱ እንደሚያሳየው ከደም ማነስ ውጭ ምንም የሚያሰጋ ነገር እንደሌለ ነው። ነገር ግን አሁን ስለነቃ በግሉኮስ የምንሰጠው መድኃኒት ይኖራል። ያ ደግሞ የደም ሁኔታ ያስተካክልናል። ለተወሰነ ጊዜ ግን የደም ግፊት መድኃኒቱን ማቆም ይኖርበታል እና በምግብ ግብአቶች እሱን እንተካለን። ያ ደግሞ በፍጥነት ነው እንዲያገግም የሚያደርገው።
እናመሰግናለን ዶክተር።
መመስገን ያለበት ፈጣሪ ነው። ሚሊዮን፣ በዚሁ አጋጣሚ ሳልነግርህ የማላልፈው ነገር በጣም እድለኛ እንደሆንክ ነው። አባት እንደዚህ ታሞ እንኳን ስለ አንተ ነው የሚጨነቀው።
እባክህ ዶክተር አሁን ማግኘት እችላለሁ?
Sure። ነገር ግን በፍጹም ፊት ለፊቱ ማልቀስ አይቻልም። አደራ።
አይዞህ የኔ ልጅ፣ እኔ አባትህ እንዲህ በዋዛ አልሸነፍም።
ይቅርታ አባ፣ እንዳትታመምብኝ ብዬ እኮ ነው ደብቄ የሰጠው።
እንዳልታመምብህ ብለህ በድብቅ መድኃኒት ባትሰጠኝ ኖሮ ይህን ያህል እንደምትወደኝ እንዴት አባቴ ያውቃለሁ?
አንድ ያለኝ አንተ ብቻ እኮ ነህ። እንዴት ልጠላህ እችላለሁ?
አስጨነቅኩህ ልጄ፣ እንድትለወጥልኝ ብዬ አለቅጥ አስቸገርኩ እንጂ ልጄ ችግር እንደሚጠላ መች አጣሁት።
እሱ የበፊቱ ልጄ ነው። አሁን አንተ ብቻ ዳንልኝ እንጂ ተለውጬ በተግባር አሳይሃለሁ፣ አስደስትሃለሁ።
መድኃኒት ብዙ ሰጥተህ እንዳታሰናበተኝ እንጂ ቶሎ እድንልሃለሁ።
ትንሽ አልበዛ? ለዚችኛዋም ልጅ እድል ይሰጣት እንጂ ጋሼ።
ጸዲ፣ የልደት ብር ስለገባ እኔ ሰፈር ሄጄ አንዳንድ ነገሮችን ላስተካክል። አልቆይም። ከፈለግሽኝ ደግሞ ደውይልኝ። ቻው አባ።
አንተ እስከ ዛሬ የት ነበርክ? እስከ ዛሬ የት ነበርክ እኮ እያልኩ ነው።
ከመቼ ነው አንተ እኔን እንደዚህ የምታዋርደኝ ሽምቅቅ ከምታደርገኝ ሰው ፊት? ወይ ወይ፣ እስከ መቼ አትጨክንብኝም ብለህ ነው አይደል? ስማኛ፣ ንገረኛ፣ መልሱን ስጠኛ። ግን ብቻ እንኳን ደህና ሆንክልኝ። እንደው
ያ ልጅ ራሱ ተጨንቆ አንቺንም ማስጨነቀሽ አይደል?
ሚሊ እኮ አሁን ያስባል እንጂ አይጨነቅም።
ኋላ ታዲያ ምን እያሰብሽ ነው?
ስለ አንተና ስለ ሚሊ።
ስለኛ ምን?
አንተን በህመም ላይ ከዚህ በላይ መጎዳት፣ እሱም መንገላታት የለባችሁም።
ምክንያቱስ?
ምክንያቱማ በተደጋጋሚ ከባባድ ፈተናዎችና ስሜቶችን ሲያስተናግድ አይቼ በጣም አሳዝኖኛል ሚሊ።
ነው እኔ አላሳዝንሽማ።
ኧረ እንደሱ አልወጣኝም ጋሼ።
ወይ ሚልዬ መጣ እንዴ? አባትህ እንዴት ነው ተሽሎት አደረ?
ደህና ነው፣ ተሽሎታል።
ጎሽ ደግሞ አግኝቼ ሳላመሰግንህ ቆሌ በሙሉ እኮ ተሽጦ አደረ።
ትክክለኛ የመሸጫ መንገድ ነው የተጠቀምነው ማለት ነው።
ትክክለኛ ብቻ ሰውን ማመን ቀብሮ ነው ሳይሆን አስክሮ ነው ሚልዬ።
አባባም በቅርቡ ይወጣል ስላሉ ዶክተሮቹ የማማ ምትክ ልጅም ስለመጣ ቤቱን ቀለም እንዲቀባት ስራ ልስጠው ብዬ እኮ ነው።
ደግሞ እሱ እዚህ ግቢ ደግሞ ምን ሊያደርግ ነው የሚመጣው? ቆይ ለመሆኑ አንተ ለአባትህ ነግረኸዋል ቀለም እንደሚቀባ?
ኧረ አልነገርኩትም።
አይ ሚልዬ እሱ ይቆጣኛል። አይሆንም።
እንዴ ምን ችግር አለው?
ታሪኬ ትዝታዬ ምናምን ይላል ሚልዬ፣ ሲነኩበት አይወድም። ይልቅ እሱን ተውና ሚልዬ አጥሚት ልስራና ትወስደኛለህ።
እሺ ካሉ ምን ይደረጋል እንግዲህ። ባይሆን እኔም ለስራ ስለምፈልጎት ልብስ ልቀይርና መጥቻ አውርታለሁ።
እሺ
እሺ ማለት
ብታይ እንዴት ደስ እንዳለኝ። ነርሶቹ ራሱ የጋሼ ለውጥ በጣም ያስገረመኝ።
እኔ ደርሼ እስክመለስ ራሱ ያለው ለውጥ በጣም የሚገርም ነው። ብቻ እግዚአብሔር ይመስገን ሀዘኔ ወደ ደስታ ተቀየረ።
እኔ ደግሞ ሌላ ደስታ ልጨምርልህ። ድርጅታችን ሌላ የድግስ ትዕዛዝ መጥቶለታል።
እኔ አላምንሽ።
እመነኝ ግን ስለ ሁሉም ነገር እኔ ነኝ እሺ የምጨነቀው። አንተ ስለ ጋሼና ስለ ሌሎቹ ስራዎች ብቻ አስብ።
እሺ። ልደት ስደወለችልሽ?
ደጋግሜ ስደውልላት ስልኳ አይሰራም እና መልዕክት ልኬላታል።
ገንዘብ ከፍሎ ስልክ አለማንሳት ምን ይሉታል? እኔ መጀመሪያውንም ይቅር ብዬ ነበር።
አዎ እንደ ማንኛውም ስራ ቆጥረህ መቀበል ካልቻልክ ቢቀር ነበር የሚሻለው።
ሚልዬ አንተ ላይ እኮ የጨከንኩት ለእናቴ ስል ነበር፣ ግን ለእናቴ ጥሩ ሰው ሆንኩላት። እኔን ለመዳር ስትዘጋጅ ለሆስፒታል አልጋ በቃኋት። እኔ የስራዬ ነው በቃ። እሷ ግን ለምን እሷ እኮ ነገር ከሆነችብኝ ምንድን ነው የምሆነው?
ሚሊ አይበገረው አባትህ ራሱን ችሎ ቆሞ ሲሄድ ደስ ሊልህ ይገባል እንጂ ምነው ተከስክ?
ጸዲን ማማከር ያለብኝ አንድ ጉዳይ ነበርና ደጋግሜ ስደውልላት አታነሳም።
ምን የእሷ ምክር ምነው አስፈለገ? በራስህ አቃተህ?
ጸዲን ሳማክር ነው ልክ እንደሆንኩ የሚሰማኝ።
ግድ የለህም የኔ ልጅ፣ መወሰን የፈለግከውን ነገር በደንብ አስብና በራስህ ወስን። ተመስገን ተመስገን።
ልንወጣ ስለሆነ ሂሳብ እንድትዘጊልን ነበር።
Patient ስም ወይም ያልጋ ቁጥር ንገረኝ።
ታደለ ወልዴ፣ የአልጋ ቁጥር።
ታደለ ወልዴ ተከፍሏል።
እርግጠኛ ነሽ?
አዎ ተከፍሏል።
ማን የከፈለው?
እና አንድ ትልቅ ሰውዬ ናቸው። ወንድሙ ነኝ ነው ያሉት። ቅርብ ሰዓት ነው ከፍለው የሄዱት።
እሺ።
እባክህ ሚሊ፣ በድያለሁ፣ ይቅርታ አድርግልኝ። እወድሃለሁ ሚሊ፣ እባክህ።
እመኚኝ አልበደልሽኝም። እንደውም ውለታ ነው ያልሽልኝ። አንቺን ሳጣ ነው ራሴን ያገኘሁት። ለእኔ ህይወት የሚጨነቁልኝን ብዙዎችን ያገኘሁት አንድ አንቺን ሳጣ ነው። ስለዚህ ሁሉም ነገር የሆነው ለበጎ ነው። አንቺም ደግሞ ልክ ነበርሽ።
እኔ ስህተት እንደሆንኩ አውቀዋለሁ። ያሳነስኩትን ፍቅራችንን የማከብርበት አንተንም የምክስበት አንድ እድል ብቻ ስጠኝ እባክህ ሚሊ።
ልዱ፣ የወደፊቱን አላውቅም። አሁን ላይ ግን ልሰጥሽ የምችለው ከአንቺ የተቀበልኩትን ብቻ ነው። እናትሽን እግዚአብሔር ይማሮት በይልኝ። መጥቼ እጠይቃችኋለሁ። አይዞሽ፣ ብቻሽን አይደለሽም። በምትፈልጊኝ ጊዜ ከጎንሽ አለሁ።
አመሰግናለሁ።
እንዴ የት ሄዶ ነው?
በእርግጠኝነት ጋሽ አበራ ናቸው ሊሆኑ የሚችሉት።
እንዴት እንደዚህ ያደርጋል? ገና ለገና ከፈለልኝ ብሎ እንዴት እንደዚህ ያደርጋል?
አይ ቆይ ሄደን እናረጋግጥ። ለማንኛውም
እንዴ ችግርን ስለመወጣት ራሱ አይደል እንዲህ አውራኝ። ራሳችን ይህንን መክፈል አቅቶ ነው ገና ከፈሉልኝ ብሎ ተከትሎ የሚሄደው።
ቆይ ሚሊ፣ አይ ሄደን እናረጋግጥ አይመስልም? ወይ ጉድ!
ወዲህ በሉ እስኪ ሚሊዮን፣ የኔ ልጅ፣ በእኔ እምነት ዛሬ የምር ተመርቀሃል።
አልገባኝም አባ፣ ምን እየሆነ ነው?
ያን ያካሄድህ እንደምትመለስ ያስታውቅ ስለነበር ከመመለስህ በላይ ስትመለስ እንዴት እንደምቀበልህና እንደ አባት ከሰጠው በላይ ያጎደልኩብህን እያሰብኩ ስጸጸት ቆይቼ አምላክ የጠፋውን ሰው ፍለጋ በፍቅር ከዙፋን ወርዶ እስከ ሞት ድረስ ዋጋ ሲከፍል አምላክነቱ እንዳልጎደለ ሁሉ እኔም ለብቸኛ ልጄ ስል ያለፈ ሕይወቴን ዝቅ ብዬ ብኖር ምን ይገርማል? ልጄን ካተረፍኩ ሀብቴም ክብሬም ቢጨምር እንጂ እንደማይጎድል ገባኝ። ከዛም ያለያየንን ሀብቴን ሳይሆን ንጹሕ የአባት ፍቅሬን የሕይወት ልምዴን ልሰጥህ ወሰንኩ። ይኸው ነው የሆነው የኔ ልጅ። ወዲያ አትነፋረቅብኝ አንተ። የምን ይላል አታልቅስ። የመነፋረቅ እኮ ነው ልማድ። ወደ ባሻውን ካንተ ዛሬማ የደስታ ቀን አይደል እንዴ? አይደለም እንዴ? ቆመሃል እንዴ? እንዴ?